ነው show አዝናኝ ነው የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ ቁራሌው ቁራሌው በአባይ ቲቪ ቁራሌው ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ ፍልፍሉ።
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ እመጣለሁኝ። እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው ጨዋታው ዋሸው እንዴ ነው አባይ ቲቪ ነው አባይ ቲቪ ነው።
ሙከራ ሙከራ 1 2 3፣ ሙከራ 1 2 3። ያው መድረክ አስተዋቂ ብዙ ጊዜ ሲጀምር ሙከራ 1 2 3 ነው የሚለው። ኮሜዲያን ሲጀምር ፉገራ 1 2 3።
ፉገራ 1 2 3 ፉከራ።
እምቢ ካሉት ደግሞ ኩርኮራ 1 2 3። አርበኛ ለምሳሌ መድረክ ቢያስተዋውቅ ፉከራ 1 2 3፣ ሽለላ 1 2 3። ለምሳሌ ቁማር የሚጫወት ቁመራ 1 2 3፣ ማጅራት መቺ ገጀራ 1 2 3።
ቁመራ።
ከድሬ የመጣ ሰው መድረክ ቢመራ
አቦ 1 2 3።
አቦ 1 2 3።
አቦ ከዚራ 1 2 3። ከአረብ ሀገር የመጣ ሰው
يلا يلا።
ሰሚር 1 2 3። ከአሜሪካን የመጣ ዲያስፖራስ ሻኪራ 1 2 3። የሽንኩርትና የድንች ነጋዴ ኩየራ 1 2 3 በብዛት ከዛ ነው የሚመጣው። ቦክሰኛ ዝረራ 1 2 3 ነው። የሚግሬሽን አሁን ሚግሬሽን ሰልፍ አይደለ ሲጀምሩ ማለት ነው።
አዎ፣ በጣም።
አሻራ 1 2 3 ነው። የቤት ደላሎች ደግሞ አሹራ 1 2 3 ነው። የመኪና ደላላ የዞር 1 2 3 ነው። ያልዞር 1 2 3 ነው። ፍልፍሉ ለምሳሌ ቢጀምር እንጀራ 1 2 3 ነው የሚለው። ማርቆስ ያው ላሜራ ነው ብረታ ብረት ላሜራ። ጥሌ ኮበሌ 1 2 3 ነው።
ኮበሌ 1 2 3።
ዜዶ ደግሞ ትራስ ያለው በትራሱ ምላስ ያለው በምላሱ።
Class ያለው ተመችቶ ትደር ይላል።
በክላሱ ዜዶ ራሱ። ክቡራትና ክቡራን ተመልካቾቻችን እንኳን ለዳግመ ትንሣኤ በዓል በሰላም አደረሳችሁ እንላለን። ዋሸው እንዴ ተጀምሯል። ዛሬ ለማድመቅ በጣም ነው የምታምሩት። በጣም ታምራላችሁ ለራሳችሁ። እንደዚህ ውብ ሆነው ፕሮግራማችንን ለማድመቅ የመጡት ማክሬስ ፋሽን ዲዛይን ትምህርት ቤት ናቸው። ስለመጣችሁ እናመሰግናለን። ማክሬስ ፋሽን ዲዛይን ትምህርት ቤት አድራሻው መገናኛ ግሬስ ሲቲ ሞል ስድስተኛ ፎቅ ላይ ይገኛል። ስልክ ቁጥራቸውን ከታች እንጽፈዋለን። በዛ መሰረት ትደውላላችሁ። እንደዚህ ደግሞ decor ኡን ያሳመሩልን ድሪም ዲኮር ኤንድ ድሬስ ሬንታል ናቸው። መስቀል ፍላወር ረሃመት ታወር ሁለተኛ ፎቅ ላይ ይገኛሉ። የእነሱንም ስልክ ቁጥር የቲክቶክ አካውንታቸውና የቴሌግራም አካውንታቸውን ከስር እናጽፋለን። Decor ኡ አሪፍ ነው አይደል?
በጣም በጣም ደስ ይላል።
እኔ ላይ ግን እንዴት ነው?
በጣም በዛ ያለ።
አንተ ተው።
እንዴት?
ኧረ በጣም ነው ውብ። እንደገና ፈታ ግባ ነው ያስባል።
ሙሽራ።
በጣም አሪፍ ነው። ሰርጋችን ያስመሰሉት። እናመሰግናለን፣ እናመሰግናለን። እኛንስ ያሳመረን እኛን ያሳመረን እኛን ያሳመረን እንጥራው፣ ራሱ ይናገር፣
እኛንማ ራሱ ይምጣ። ባለፈው ፕሮግራማችን ቃል ገብቶ
ቃል ገብቶ ነበር። እንዝርት ጥበብ አየር ጤና የሚገኘው ማለት ነው።
ዳዊት፣ okay።
አዎ፣ ዳዊት አበራና ማርታ ለማን ወደ መድረክ እንጋብዛቸዋለን በጭብጨባ።
ያምራል።
ስላሳመራችሁን እናመሰግናለን። እናንተም እጅግ በጣም ታምራላችሁ፣ በጣም ታምራላችሁ። ስለዚህ እንኳን አደረሳችሁ መልእክት አስተላልፍልን።
በመላው ዓለም ለምትገኙ የክርስትና እምነት ተከታዮች እንኳን ለዳግሚያ ትንሣኤ ያደረሳችሁ እንላለን። ዋሸው እንዴ በድጋሚ ስለጠራችሁን እናመሰግናለን። ልብሳችሁንም ስለወደዳችሁት በጣም ደስ ብሎናል፣ እናመሰግናለን። እንዝርት ጥበብ ባለፈውም ተናግረናል። መተን የቲክቶክ አካውንታችን በአማርኛና በእንግሊዝኛ እንዝርት ጥበብ ብሎ ቢፈልግ ማንም ሰው ያገኘዋል። ሌላ ስልክ ቁጥራችን 0923 70 77 65። እናመሰግናለን።
እናመሰግናለን። እንዝርት ጥበብ ሞቅ ያለ ጭብጨባ በጭብጨባ እንሸኛቸዋለን። አረፍ በሉልን። እንዴት ነው በዓል?
በዓል በጣም ደስ ይላል።
ፋሲካ ሳምንቱ እንዴት ነበር? ትንሣኤ
በጣም እኔ ጋር አሪፍ ነበር።
ጥሩ ነበር።
በጣም።
ምን ቅርጫ ነው ያስገባው?
እ?
ቅርጫ ነው በግ ነው?
አይ እሱን በኋላ።
በኋላ። እሺ።
በኋላ ነው።
ጥልዬ እንዴት ነበር በዓል?
ቆንጆ ነው።
አሪፍ ነበር ሳምንቱ።
አዎ ደስ ይላል።
አመት በዓል አይ በጣም አሪፍ ነበረ እና ያው ወጪ ላይ ነው።
እሱ አሳሳቢ ነው።
እ?
ኧረ በጣም።
ወጪው ላይ አይ ጥሩ ነው እና ባለቤቴ ወጪ እየደመረች ከዛ እንዴት እንደዚህ ሂሳቡን እስቲ ስራልኝ አለች።
ኧረ
እቤት ልጆች ስለሌሉ እንደዚህ ልብሴን ቁምጣ ነበር ያደረኩት። እንዴት ልደምርልሽ እስቲ እስክርቢቶ ስላት እስክርቢቶ የለም፣ ስንጥር ሰጠችኝና በስንጥር ሂሳቡን ሰራው እና ይህን ያህል ነው ወጪ ብለን ተከራከርን። ከዛ ልጄ እንደመጣ ጠየቀችው ባለቤቴ፣ ይሄ እንደዚህ ወጪ ይሄ ስንት ነው ስትለው በእስክርቢቶ ጻፈላት እና ትክክሉን ሂሳብ እሱ ነው ያገኘው። አንተ አልተማርክም እንዲህ አለች። አይ እኔ በስንጥር እስከዚህም ነኝ።
ዜዶ በጣም የሚገርም ዜዶ ብዙ ጊዜ አጎቱ ናቸው አጎቱ ናቸው።
ወይ።
ለበዓል።
አሁን ደግሞ የሚገርሙ አክስትም አሉት እኮ መጥተዋል። ደግሞ መጡ እኮ አክስትየው መጡ እኮ።
አክስት መጡ እንዴ?
አዎ።
እንዴት?
ታሪከኛ አክስት አለችኝ። በነገራችን ላይ ትራፊክ ናት እና የመጨረሻ ዱርዬ ትራፊክ ናት። በጉቦ ከተማውን አዛ አረገችው ማለት ነው። እና መንግስትም መረረውና በቃ ገጠር መደባት። በቃ ጉቦ ምናምን እንዳትበላ ብሎ ገጠር ሲመድባት ደበራት። ገጠር መኪና የለ፣ የሚቀጣ ሞተር የለ፣ ግራ ገባትና አውድማ መሀል ዝም ብላ ቆማ እንዲያየች አንዱ ከብት ይዞ እያለፈ ነው። ቢር ጥግ ያዝ፣ ጥግ ያዝ፣ ጥግ ያዝ አለች። ጥግ ያዘ። እሺ ወንድሜ ማን ትባላለህ አለች። እኔ ገነሞ ነኝ አለ። እሺ ገነሞማ? ገነሙ ጮሌ ነኝ። እሺ ገነሙ መንጃ ፍቃድ አለ? እኔ ገበሬ ነኝ መንጃ ፍቃድ የለኝም አለ። እሺ ገነሙ ከየት እየመጣህ ነው? ገበያ ሄጄ ከብቶች ሸጬ የቀሩት ከብቶች እየነዳ ወደ ገጠር እየሄድኩ ነው። Okay ብር ይዘህ ነው አለች። አዎ አለ። እዛ ጋር ምን አልክ? ከብቶች ሸጬ የቀሩት ከብቶች እየነዳው አልክ። ከብት ሆነ እንጂ ትነዳለህ። በምን ልቅጣ አለች። እና አንዳንዴ አስቸጋሪ ነው።
ስለዚህ የዜዶም አጎትየው አሁን እንትን ብሎ አክስትየው መጥተዋል። ስለዚህ እስከ በኋላ ከአክስትየው ጋር እንጫወታለን ማለት ነው። በቀጥታ እንግዶቻችንን ነው የምንጋብዘው። ቅድሚያ ማን ይጋብዝ? ማን ይጋብዝ?
እነሱ።
እንግዳ ለእንግዳ ጥሩ ነው።
እሺ ጋብዙ።
ቴዲ።
ሄዱ እስቲ የበዓል ነው ደግሞ።
የኔ ወለላ
እሰይ።
ጣፋጭ ብርቱካኔ፣ ጣፋጭ ብርቱካኔ፣ ቁጭ ብለሽ አጫውቺን
ነይ የኔ ወለላ።
ወለላ።
አትለይ ከጎኔ የኔ ወለላ ያልኳት።
ድገምላት። ነይ የኔ ወለላ በላት።
ለወለላዬ፣ ለወለላ ሰፋዬ።
ምንድን ነው ያልከው?
ነይ የኔ ወለላ
ቲን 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 ቲን።
ጣፋጭ ብርቱካኔ፣ ጣፋጭ ብርቱካኔ።
ለእኔና ለእሷ ነው አይደል?
አረ አይደለም፣ አይደለም፣ አይደለም። ለፍልፍሉ ሌላ አለው። አስቴር አወቀ አይደለም፣ ለአንተ አስቴር አወቀ ለብቻ ዘፍናልሃለች።
ለእኔና ለእሷ ነው። ምንድን ነው የዘፈነችው?
ፍንጭትህን አይታ በሰባራ ፎሌ።
ተወዳጇ ተዋናይት ወለላ አሰፋ፣ ወለላ አሰፋ። ማሚ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን አደረሰሽ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ በይልን እንግዲህ።
እንኳን አደረሳችሁ ለብርሃነ ትንሣኤው።
የእኔ እናት።
በሰላም አደረሳችሁ። መልካም ጊዜ ይሆንላችሁ። መልካም ዓመት በዓል።
ወለላ አሰፋ በርካታ ቲያትሮችን ሰርታለች። ስርየት፣ መቅደም፣ የመጨረሻው ህልም፣ የቼዝ ዓለም፣ መልእክተ፣ አቦጊዳ፣ ነቃሽ፣ መንታ መርፌ፣ ቴዎድሮስ፣ ኦቴሎ ከ30 በላይ ቲያትሮች ከ40 በላይ ፊልሞችና ማስታወቂያዎችን ሰርታለች። ወለላይ ስለመጣሽ እጅግ አድርገን እናመሰግናለን። ጋብዙ። እንግዲህ ተመልካቾቻችን ያው ትገምታላችሁ፣ ወለላ ካለች ማን አለች ማለት ነው።
አዎ ዝም በሉ እናንተ ዝም በሉ። በመጀመሪያ ግን ወለላዬ እናመሰግናለን፣ እንወድሻለን። የእኛን እንግዳ ግን ታያለሽ። ሞቅ ያለ ጭብጨባ ያስፈልጋል።
ቸብ ቸብ ቸብ። ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
ቤት ለሌሉት የራቁት በአካል በአውደ ዓመቱ መልካም ዓመት በዓል።
ቤት ለሌሉት የራቁት በአካል በአውደ ዓመቱ መልካም ዓመት በዓል።
አውደ ዓመት የሆነ እንግዳ ነው ይዘን የመጣ ነው።
እንኳን ለዳግማ ትንሣኤ በሰላም አደረሳችሁ። እንዲህ በክብር ስለተቀበላችሁኝ፣ ቁጭ ብላችሁ ጠብቃችሁ አጨብጭባችሁ በወግ ስለተቀበላችሁኝ እጅግ አድርጌ በጣም አመሰግናለሁ።
እናመሰግናለን። ቤት ለሌሉት ለራቁት በአካል በአውደ ዓመቱ መልካም ዓመት በዓል። ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን። እንወዳችኋለን በጣም በጣም
እኛም ደጋግመን እኛም ደጋግመን እኛም ደጋግመን
Friend መጣች።
Friend
46 46 Yes.
46 በቃ እንገናኛለን በኋላ።
ማርክ በስመ
ኧረ በስመ አብ፣ ይኸው ተደርድሮ የለም
ሁሉንም ስለው ነው የሚጠብቁሽ።
ለዛ አካባቢ ቁጭ በይ።
ተደርድሯል። ቆይ አባት።
ፍቅርተ ጌታሁን እሳት ሲነድ፣ ባለካባና ባለዳባ፣ ቴዎድሮስ ኦቴሎ፣ አቦጊዳ፣ መልእክተ፣ በጣም ከ30 በላይ በርካታ ቲያትሮችና ከ40 በላይ ፊልሞችን ሰርታለች። ሁለቱ ወለላና ፍቅርተ ተለያይተው አያውቁም። አያምሩም?
እግዚአብሔር የተመሰገነ ይሁን።
በጣም ሁል ጊዜ ውበት የሚሰጡን ናቸውና ለብዙዎቻችንም አርአያ የሆኑ ትልቅ አርቲስቶች ናቸውና አክብራችሁን ስለመጣችሁ እጅግ አድርገን እናመሰግናለን። እናመሰግናለን። ተለያይተው አያውቁም ነበር። ዛሬ በእንግዲህ
በፍቅር ነው።
በፍቅር ነው። ምን ያህል ጊዜ ሆናችሁ አብራችሁ?
46።
46 ዓመት።
አዎ እንግዲህ 68 ነው ቅጥራችን።
አንድ ላይ ነው የተቀጠራችሁት?
አዎ አንድ payroll፣ አዎ አንድ payroll ፈርመን ነው እንግዲህ ያችን ትንሽም pocket money ም ብትሆን የወሰድናት።
በጣም መታደል ነው። ለ46 ዓመት በፍቅር በጓደኝነት በቤተሰብነት መኖር።
ከኔ ጋር ደግሞ ከ20 ዓመት በፊት አንድ መስሪያ ቤት ውስጥ ማዘጋጃ ቤት አብረን ስለነበር የእናት ክፍሌ ልጅ ሰዎች ናቸው። 46 ዓመት ማለት እጅግ በጣም እጅግ በጣም ረጅም ጊዜ ነው። ሁላችሁም ከመቀመጫችሁ ብድግ ብላችሁ እናክብርልን፣ እናክብራቸው።
እናመሰግናለን።
እናመሰግናለን።
ክቡራትና ክቡራን ተመልካቾቻችን በድጋሚ እንኳን ለዳግመ ትንሣኤ በዓል በሰላም አደረሳችሁ እንላለን። ዛሬ እንግዲህ እንግዶቻችን ፍቅርተና ወለላ ናቸው። በዓል አስመስለውልናል፣ አሳምረውልናል። ስለመጣችሁ በድጋሚ እናመሰግናለን። ዛሬ ተመልካቾቻችን የሆኑት ማክሬስ ፋሽን ዲዛይን ትምህርት ቤት ተማሪዎች ናቸው። አንድ fashion show አሳዩንና ወደ ፕሮግራማችን እናልፋለን። ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ ማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው ዋሸው እንዴ ነው ዋሸው እንዴ ነው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ውራሌ ሆኜ እንደምታውቁኝ ጆንያ ይዤ አባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። አሌክስ።
ምድረ ፎጋሪ ልትቀደጅ ነው ደግሞ።
ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው ዋሸው እንዴ ነው ዋሸው እንዴ ነው። አባይ ቲቪ ነው። በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው ዋሸው እንዴ ነው ዋሸው እንዴ ነው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ውራሌ ሆኜ እንደምታውቁኝ ጆንያ ይዤ አባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። አሌክስ።
ምድረ ፎጋሪ ልትቀደጅ ነው ደግሞ።
ፍልፍሉ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው ዋሸው እንዴ ነው ዋሸው እንዴ ነው። አባይ በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው ዋሸው እንዴ ነው ዋሸው እንዴ ነው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ውራሌ ሆኜ እንደምታውቁኝ ጆንያ ይዤ አባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። አሌክስ።
አይቋረጥም።
ና ና ና ያቅታል።
ምን ከቤት ተጣልታችሁ ነው የሚመስለው እኮ።
አይደለም ሲያምሩ። አሁን እነሱ ማህለኛ ፎቶ ብንነሳ እኮ ጋኔል ነው የምንመስለው። ከምሬ። ኧረ ሞቅ ያለ ጭብጨባ ለሞዴሎች።
በእውነት በጣም
የማክሪስ ፋሽን ዲዛይን ተማሪዎች የሰሩት አልባሳት ነው።
በጣም የሚገርም ነው።
የማክሪስ ፋሽን ዲዛይን ተማሪዎች የሰሩት አልባሳት ነው። በጣም ያምራል አይደል? ሞቅ ያለ ጭብጨባ ጨብጭቡላቸው። እሺ ፍልፍል። ክቡራትና ክቡራን ተመልካቾቻችን በቀጥታ ወደ ዋሸው እንዴ እናልፋለን። ማርቆስ ታሪክ ንገረን።
እሺ። በበዓል በጣም ኑሮ ተወዶ ነበር። አይታችኋል። ዋጋው በጣም ነው ጣራ የነካው። እውነት የበዓል ዕለት በጣም ቅድም እንዳልከው በረከት በጣም ኑሮ ጣራ ላይ ስለነካብኝ እኔ ዶሮ ገዝቼ አቃረችኩ። አዎ፣ ቅርጫ አስገባው ዶሮ።
ዶሮ?
አዎ፣ እውነት።
ስንት ዶሮ?
ዶሮ አስቀርጫለሁ። በቃ።
እኮ ስንት ለስንት ሰው?
እ?
ለስንት ሰው?
ለአራት ቤተሰብ።
ለአራት ቤተሰብ አንዱን ዶሮ።
አዎ።
በየ አይ የማርክዬ እንዲህ ሲል ትዝ ብሎኝ አሁን አንዳንድ ብዙ ሴቶች አሁን እነ ፍቅር እነ ወለላይ የዶሮ ሙያ በደንብ ነው የሚያውቁት፣ ለልጆቻቸውን በደንብ ያስተምራሉ። አሁን የመጡት ሴቶች ግን እኔ እንጃ አይደለም እኔ የሰማሁትን ነው። አሁን የሆነች ልጅ ዶሮ ትችያለሽ ስላት ሹሩባ ነው አለች ዶሮ መስራት ስላት። ስለዚህ ማርክዬ አንድ ዶሮ ለአራት ቤተሰብ ስንት ስንት?
ብቻ እንትን ከፋፍዬ አቃረስኳቸው።
ፈረሰኛው ለማን ነው?
እሱ ነው የጠፋብኝ እንጂ ፈረሰኛ ይሄ ምንድን ነው ታፋ እና አንዱኛው ምንድን ነው?
ታፋ። መላላጫ።
መላላጫ ነው እንጂ የጠፉብኝ።
መላላጫ እንዴት ይጠፋል? እኛ አይደለን እንዴ?
አዎ መላላጫ አንተ ነህ፣ ግን እኔ ቀላቅዬ አቃረስኩ።
እስቲ ጥያቄ ወለላይ ካለ።
ያው ነው እንግዲህ አሁን ፈረሰኛውን እግሩን መላላጫው አንዳንድ
እሱን አላወኩም።
አንዳንድ ነው ያዳረስከው።
አይ አላውቀውም። ብቻ እኔ ዝም ብዬ እንደ ጠንቋይ የመጣልኝ በቃ ዝም ብዬ ከዛም ከዚህም አድርጌ።
ዜድዬ ጥያቄ አለ እኔ
ይኸውልህ ዜዶ ምን መሰለህ፣ በደንብ ልንገርህ።
እሺ።
ዶሮ አለ አይደል? በጣም ዋጋው በጣም በዛ እንዴ 1000 ምናምን ብር ዶሮ። ከዛ ቅርጫ አድርጌ ለዘመድ ኧረ አይደለም፣ በፌስታል እያደረኩ።
ቅርጫው በጉርሻ ነው? እንዴት በፌስታል ዶሮቹን አከፋፍለህ ወይስ በካሜራ ነው የቀረጽካቸው?
አዎ። ኧረ አይደለም፣ በስነ ስርዓት ቅርጫ አከፋፍዬ፣ አዎ።
ቅርጫ እንዲያከፋፍላቸው።
ለአራት ይሆናል። እውነቱን ነው።
ዶሮ?
እሱ እንደሚለው ከሆነ ለአራት እግሩን ለአራት ሰው ታፋውን አድርጎ መቋደሻውን ጉሮሮ ምናምን ጨማምሮ ነው እንግዲህ ያችን የቆጣጠረ የመደባት ማለት ነው።
ልክ ነሽ። አዎ፣
እንደዛ ነው ያደረገው።
አሪፍ ነው፣ ጎበዝ ነህ።
ዶሮውን ነው እንጂ ወጡን አይደለም ያለው።
ኧረ ዶሮ ነው።
አለ።
ተነጋገሩ። እውነት ውሸት?
እውነት አይመስልም።
ይሄ አይ እውነት ነው።
ተው።
ማርቆስ።
አይ ምንስ ቢቸግረው አንድ ዶሮ ለአራት
ማርቆስ ወይ ቀላቱ አዎ፣ ቀርጫ ወይ ጨረታም ሊያደርገው ይችላል።
ያረጋል።
አይ ሊያዳርስ ይችላል።
ልክ ነህ።
ለመሰለ እኔ ማርቆስን አውቀዋለሁ። ከተሳሳትኩም ችግር የለም። ለምን ማርቆስ አንድ ዶሮ ለአራት አይደለም ለስምንት ሊያደርግ ይችላል። ለምን መሰለሽ ወለላይ አንድ ዶሮ ተሰርቶ ዛሬ አንቺ ቤት ይደር ሊል ይችላል። ነገ ሙሉን እዛ ቤት እየሰ አይ እውነት ነው።
እውነት ወለላ ምን አልሽ?
እኔ እውነት ነው።
አይ እኔ ግን ውሸት ነው የሚመስለኝ።
ውሸት።
እስኪ
ዜዶ?
እኔ ውሸት ይመስለኛል።
አዎ፣ ውሸት ይመስለኛል እኔ።
እሺ። ማርቆስ ለበዓል ዶሮ ገዝቼ የዶሮ ቅርጫ አቃርጫለሁ ለአራት ያለውን ፍልፍሉ ወለላና ዜዶ በአብላጫ ድምፅ ውሸት ነው ብለዋል። አሁን ማርቆስ ያወራው ነገር እውነት ነው ውሸት ነው? ምንድን ነው እናንተስ?
ብራቮ።
እውነት ነው፣ እውነት ነው። ንገረን ማርቆስ።
ማርክ thank you።
እንዴት ነው ያስረዳል?
እንዴት ሆኖ
እኮ
ንገረን።
እኛ ማመን አልቻልንም።
ተረጋጓ፣ ተረጋጓ፣
ንገረን።
እሺ
ተረጋጓ።
እሺ እንረጋጋለን።
ምን እንደሆነ ታውቃላችሁ? በጣም ሱፐር ማርኬት የሚሸጡት ዶሮች ይሻላሉ ከውጭ ዋጋቸው በጣም ያነሰ ነው አይደለ? በጣም ያነሰ ስለሆነ ደህናውን ዶሮ ገዛውና ምን አደረግኩኝ ለቤት፣ ከዛ በኋላ ደግሞ ያው እህቶቼ አይደሉ ያሉት እኔ ቤት፣ ግማሹን ደግሞ ለእህቶቼ ጋር አደረግኩና ማባያውን ጨምሬ ሰጥቻለሁ። ወለላዬ ግን አመሰግናለሁ።
ማለት
እና ውሸት ነው።
ማርቆስ በርታ በርታ።
ወይ
ሀሳቡ ጥሩ ነው። ሀሳቡ ጥሩ ነው።
በጣም ኑሮ በዘዴ ተምረሃል።
እንደዚህ ካልሆነ አይቻልም። በነገራችን ላይ ግን ለሌላም መስጠትን በዚሁ እንድንለምድ ነው።
ልክ ነው።
ገብቷችኋል? አንድ ሙሉን በልተህ ከሚተርፍና ለውሻ ከሚሰጥ ግማሿን ቢያንስ ጎረቤት ባዶ የሚያድራል።
ፍልፍሉ እኮ አንድ ጊዜ ብሏል።
አረ
ዶሮ ስንት ብልት አላት ሲባል ስንት ነው ያልከው?
ስድስት።
ስድስት። ለምንድን ነው ስድስቱን ለጎረቤት ስለሚሰጥ ማለት ነው።
ግማሽ ለጎረቤት
ብራቮ።
ስለዚህ አሪፍ ነው።
ይበቃል።
ለማንኛውም የጥሌ የፍቅርተና የማርቆስ ቡድን 1-0 እየመሩ ነው። 1-0 እየመሩ ነው። ዜዶ ታሪክ ንገረኝ።
እሺ ስሚ፣ በደንብ በደንብ ስሚ።
አቤት።
ስሚ።
ታሪክ በ3 ዓመቴ ከሚበር መኪና ላይ አክሮባት ሰርቼ ወድጃለሁ። በ3 ዓመቴ ከሚበር መኪና ላይ አክሮባት ሰርቼ ወድጃለሁ።
በ3 ዓመት?
በ3 ዓመት።
በ3 ዓመት።
ቆይ ማን ነገረህ?
ጥሩ ጥያቄ ነው።
እውነት ነው አዎ፣ እንጂ መቼም አንተ አታስታውስ።
መልስ።
አይ አንተ አታስታውስም።
አይ ፈጣን ልጅ ነበርኩ፣ አስታውሳለሁ።
ማን ነገረህ?
ፈጣን ያስታውሳል።
መኪናው ምንድን ነው?
ፒካፕ።
ከፒክአፕ መኪና እንደው በስንተኛ ላይ ይመስላል? Speed ኡ?
በ50 ብዙ አይደለም፣ በ50።
በ50 አሶሳ ሐዋሳ።
አዎ።
ሐዋሳ።
አዎ።
በ3 ዓመቱ ደግሞ ጎበዝ ነው።
በ3
አምቧ ራሱ ይጠጣል።
በ3 ዓመት እስቲ ጠይቀው ጥልዬ።
ጥልዬ እንዴት ነው እስኪ?
በ3 ዓመቴ ስትል ወደክ ጉዳት አልደረሰብህ?
አይደለም
እሺ ቤተሰቦችሽ እንትን ሻንጣ ውስጥ ከተው ነበር?
በጭራሽ።
እንዴ ተንጠልጥለህ?
የምታቀፍ ነበርኩ።
ጉዳት አልደረሰብህም?
አልደረሰብኝም።
ምንም?
አዎ።
ማን ነገረህ? አሁን የእሷን ጥያቄ
አስታውሳለሁ። ማንም ሳይነግረኝ በ3 ዓመቴ አስታውሳለሁ።
እውነት?
አዎ።
በ3 ዓመቴ ከመኪና ላይ
እኛ እኮ በሰማኝ በ23 ዓመታችን በማብሪያና ማጥፊያ እንጫወታለን። እሱ በ3 ዓመቱ በሬ ነው።
እንዴ እኔ ገና ስገረዝ በ7 ቀኔ ራሱ መቀስ ይዤ አለቅም ያልኩበት ቀን ትዝ ይለኛል።
አንተ እውነት በ3 ዓመት
በ3 ዓመቴ
ተነጋገር ተነጋገር።
እንመካከር።
እናንተ ተመካከሩበት እንጂ።
እኔ የምልሽ በ3 ዓመት እንደዚህ ይደረጋል?
አይደረግም።
እውነት።
እኔ እንጃ።
ምናልባት ቆይ ቆይ ቆይ፣ መጀመሪያ እንነጋገር።
እውነት።
እንነጋገር እንጂ።
እውነት ለምን አልክ?
እኮ ያልኩበትን ከጠየቃችሁ
እሺ።
እንደዚህ ሳር የጫነ መኪና ላይ እንወጣና ድሮ እንደዚህ ተገልብጠ መሬት ላይ እንወርድ ነበር።
በ3 ዓመት በ3 ዓመታችሁ?
ማለት መኪናው እየሄደ አመቱ 3 ዓመት የልጁ ፍጥነት ሊሆን ይችላል። አንደኛ ሰውነቱ ክብደት አይኖረውም፣ ተገልብጦ ሊነሳ ይችላል። ሁለተኛ በ3 ዓመት አክሮባት ትሰራ ነበር።
አይገርምም?
እውነት ይሄ እኔ ሀሳብ ነው።
ወይ ጥላሁን በበዓልም አታዋዝገን ዛሬ እኮ ቆይ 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 ቆይ
እውነት ማርኬ እውነት
አይ
ነፍሴ
This is my own suggestion። እውነት የራስን ወስን።
እንግሊዘኛ ጨመረበት።
ኧረ እንግሊዘኛ ለጠለጠው
እኔ የምልህ እውነት ለማለት ይከብደኛል።
ለእኔ ንገሪኝ።
እየሰማናችሁ
አይ፣ እሱ ግድ የለም
አይ እኔ እውነት ነው፣ 3 ዓመቴ ነው እኮ ነው ያለው።
እኮ በ3 ዓመት ልብሱን እንኳን በደንብ ያደርጋል እንዴ?
ኧረ አፉን አይፈታም በቃ አንተ እና
ታዲያ አይደለ? እና
አሁን እኮ ትልቁ ነገር ጉዳት አለመድረሱ ነው። ልጁ ተገልብጦ አዳልጦትም ይውደቅ በ3 ዓመቴ ሲወድቅ አክሮባት ሰርቶ ብድግ ሊል ይችላል። ስለዚህ ዜዶ ነው ይሄ ኮሜዲያን አሁን ያለበትን ፍጥነት ሳስበው 3 ዓመቱ ወደኋላ ስመልስ ፈጣን ልጅ ነው። ተገልብጧል፣ ተነስቷል። ሐዋሳ ሜዳ ነው እኔ ያደግኩበት ነው። ያውቃል እኮ እሱ እዛ ነበርኩ እኮ ኖሬያለሁ።
እኔ ዛሬ በበዓልም አልምርህም አልምርህም።
ሜዳ ነው። እንደ እንዳትነካኝ በቃ እኔ ወጥቼበታለሁ።
አንቺ ምን ትያለሽ?
እውነት
አይ እኔ አይምሮ ያልተቀበለው
በቃ ውሸት ውሸት ነው።
ውሸት ነው።
በዚህ በ3 ዓመት እንደዚህ ካል
ተይ፣ ተይ ማሚ፣ ተይ በደንብ ይው። 3 ዓመት ነው። የ3 ዓመት ልጅ እንትን የለውም፣ ሰውነት የለውም።
አስራ ሶስት እያልከኝ ነው?
ማሚዬ ሰውነት የለውም። ክብደት ያለው ሰው ነው የሚጎዳው።
እና ይሄ ልጅ እንደዚህ ነጠረ
ክብደት ያለው ሰው ነው የሚጎዳው። አይደለም ሲወድቅ ተገልብጦ ሊነሳ ይችላል። ክብደት ያለው ሰው ነው የሚጎዳው። ይሄ ልጅ
ውሸት ነው። እኔ ውሸት ነው። እኔ ውሸት ነው። ይሄ ልጅ በ3 ዓመቱ ከመኪና ላይ ከነጠረ በዚህ እድሜው ከሄሊኮፕተር ላይ ይነጥራል ማለት ነው። ውሸት።
እናንተ ለመልስ የተቸገራችሁትን ያህል እኔ ለመዝለል አልተቸገርኩም።
Thank you።
እሺ እውነት ፍቅርተስ?
ፍቅሬ
እኔ አልተቀበልኩም።
ተይ ወደ እኔ ነይ። አሁን አንቺ ነሽ እኮ የምትወስኚው። ያንቺ ውሸት ይኸውልህ፣ የእሱ ውሸት የኔ እውነት ነው።
ማርቆስ ምን አለ?
ወይ ወደ እኔ ወይ ወደ እሱ ነይ። ወደ እኔ ግን ብትመጪ ይቀርበኛል።
እንደሱ አይደለማ። አይምሮ የሚቀበለውን ነገር ነው እዚህ ጋር መዳኘት ያለብኝ አይደል?
ስለዚህ ውሸት።
አይደል?
አዎ ልክ ልክ።
መርቆ
ማሚ አልተቀበለውም አይምሮሽ።
ስለዚህ ውሸት።
ውሸት።
ይሄ
ይሄ ውሸት ብቻ አይደለም ማለት ይሄ እግዚኦም አለበት፣ አበስ ገበርኩ አለበት።
ስለዚህ
ይሄንን ካረኩ አንተ ኧረ በስመ አብ።
እሺ ማርክ እሺ it's okay በቃ ውሸት። እኔ ግን እውነቴን ይዤ ነው ውሸት ያው ማሚ- አዎ እውነቴን
እውነትህን ይዘህ ውሸት ብለሃል።
ማሚ ብሎ
ለማሚ ብዬ ስለምወዳት።
እሺ ስለዚህ ፍቅርተ ውሸት አልሽ?
አዎ።
እሺ ዜዶ በ3 ዓመቴ ከሚበር መኪና ላይ አክሮባት ሰርቼ ወርጃለሁ ብሎ አክሮባት አሰርቷቸዋል። በተለይ ጥላሁንን አንድ ጊዜ ነው አክሮባት ያሰራው።
እውነት ነው።
ውሸት ብለዋል። አሁን ዜዶ ያወራው ነገር እውነት ነው ውሸት ነው?
እ በ3 ዓመት
እንዴት?
እውነት ነው፣ እውነት ነው፣ እውነት ነው።
አጨብጭቡለት። እንግዳም ስለሆነ ነው ማርቂ፣ እንግዳ ስለሆነ አለ እኮ አለ።
በ3 ዓመት
እኔ ራሱ ያስረዳል።
አይ እኔ አሁን እኮ ዜዶ ከሚያብራራ ጥላሁን ቢያብራራ ይሻላል።
አሁን ይንገረን።
ለምን መሰለ የሰውነት ክብደት ይኸውልህ እያደግክ ስትሄድ ነው የሆነ ነገር ላይ ከባድ ሰው ዘጭ ሲልና በጣም ቀጭን ሰው ሲወድቅ አንድ አይደለም። ስለዚህ
ፊዚክስ ያጠና ሰው ይግደለኝ።
ዜዶ ንገረን። እኔ ከዜዶ መስማት
ታሪኩን ንገረን እስቲ።
አይ
አዎ አባቴ ከ field መጥቶ እቤት ተኝቶ ነበርና የአባቴ ጓደኛ መጣ። በቅርብ ጊዜ መንጃ ፈቃድ ያወጣ ሰው ነው፣ ቸኮለ ይባላል እና ችኩል ነው እንደ ስሙም እና በተኛበት ከ father ላይ ቁልፉን ብድግ አደረገና የሰፈር ህፃናት እንዳለ መኪናው ላይ ወጥተናል እና እኔን አንድ ትልቅ ልጅ አቅፎኛል። መኪናውን እየነዳ ኮረም ሜዳ የሚባል አለ፣ ብዙ ኳስ ተጫዋቾች የፈሩበት፣
ኮረም ሜዳ።
ሽመልስ።
እነ ሽመልስ እና ዳነ ግርማ እነ ሙሉጌታ ምህረት የወጡበት እና እዛ ሜዳ ላይ ኃይለኛ ዝናብ ዘንቦ ልጆች እንደ ጫነ ረስቶ በጣም እየነዳው drift አደረገ መኪናውን፣ አሽከረከረው ጭቃው ላይ ማለት ነው።
እነ ሽመልስ ልክ ነው።
ረገፍን፣ እንደ ቆሎ ረገፍን እና እኔን ያቀፈኝ ልጅ ወድቆ ራሱን ስቶ እኔ ተፈናጥሬ እሱ ላይ ቁጭ አልኩኝ። ወደ መሬት ሲወድቅም እሱ ቀድሞኝ ወድቋል። እኔ ተከርብቼ እሱ ላይ ቁጭ ብዬ ተረፍኩኝ። ምንም ሳልሆን።
እንኳን አተረፈ።
እና የዚህ ልጅ ስም እኮ ዜዶ መሆን የለበትም። ተረፈ።
ተረፈ።
እውነት ተረፈ ነበር መሆን።
ያኛው ያኛው ቸኮለ ከሆነ ዜዶ ተረፈ።
ተረፈ።
አንድ እኩል ሆነዋል። አንድ እኩል ሆነዋል። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። በቅድሚያ የምንጋብዘው የፍልፍሉ የወለላንና የዜዶን እንግዳ ይሆናል። ኤፍሬም ኢታናን ወደ መድረክ እንጋብዘዋለን። ኤፍሬም ኢታና። ፍልፍሉ ኤፍሬም ለአንተ ምንድን ነው?
እያዩ።
ምን ሆኖ ነው?
እንዴ?
ወለላ ኤፍሬም ለአንቺ ምንድን ነው?
ኤፍሬም እንግዲህ ጥሩ ወንድሜ ልጄ።
እሺ ዜዶ ኤፍሬም ለአንተ ምንድን ነው?
የስፖርት ቤት ጓደኛዬ ነው።
በስመ አብ ወወልድ ወመንፈስ ቅዱስ። ምን ነው ተጀቡኖ መጣ?
Something የሆነ ነገር አለ።
እስቲ ቆይ ምን ነው?
እሺ ጠይቆ
ፍልፍሉ ምንድን ነበር ያልከው?
እያዩ።
እያዩ ማለት ዘፋኝ ነው።
እ?
ዘፈን ይሞክራል።
እያ እኔ እንጃ፣ እኔ እንጃ።
ስንት ጊዜያችሁ ነው ከተዋወቃችሁ?
ትላንትና።
ትናንትና።
እ? አዎ የተገናኘ ነው ትላንት ነው።
ትናንትና ነው።
አዎ።
Thank you።
ጥሩ ሰው ነው።
ጥሩ ሰው ነው።
አዎ።
ልጨርስ ሶስቱ?
አዎ ጨርስ።
እሺ ማሚዬ ወለላ ስንት ማነው ስሙ? Thank you።
ኤፍሬም።
እሺ ማሚዬ ጨረስን እኮ። ያንቺን የምታውቂው ሰው መቼም ስሙ ይጠፋሻል።
አይ እኔ አውቀዋለሁ እኮ አላልኩም።
አታውቂውም? ጎሽ፣
ዝም በይ።
አሁን ያየሁት እዚህ ነው። ልጄ ነው፣ ወንድሜ ነው።
እሺ በቃ በቃ።
ልጄ ነው ስትይ ስንት ትውውቃችሁ ስንት ጊዜ አሁን ነው ትውውቃችሁ?
ልጄ እንዴ? አይደለም። ቆይ እስቲ አዳምጥ።
እንዴ?
አንተ ልጅ አይደለም?
እውነት ነው።
ማንኛውም ኢትዮጵያዊ እነዚህ ሁሉ ልጆቼ ናቸው፣ እህቶቼ ናቸው።
የኔ እናት።
እንደዛ
እሺ
አይምሮ ብትን አይበልም ሞዴሎቹን እንዳየ።
እንዴት አስበው። በቃ ቆይቷል።
እሱ ላይ አምታታይ ነው ማሚዬ። እሺ እኔ ዜዶን ልጨርስና ልውጣ። ዜዶን ጨርሼ ልውጣ። ዜዶ የት ነው የምታውቀው?
ስፖርት ቤት።
ስፖርት ቤት ማለት ስፖርተኛ ነው?
አዎ።
አብራችሁ ነው የምትሰሩት?
አዎ።
የት ስፖርት ቤት?
ሮክ፣ ቦሌ ሮክ።
እዚህ ቦሌ ሮክ። ኦ፣ ስንት ጊዜ ሆናችኋል?
6 ወር።
ጨርሻለሁ ማሚ።
ፍቅር ጠይቂያቸው።
ፍቅርዬ ጠይቂ።
እኔ የምለው 6 ወር ነው የማውቀው አልክ።
አዎ።
ከዛ በፊት አታውቀውም?
አላውቀውም። ስፖርት ቤት ስጀምር 6 ወሬ ነው። እዛ ነው የማውቀው።
ምንድን ነው የሚሰራው?
ዳርት።
ምንድን ነው ስራው?
አሰልጣኝ ነው። ጂምናዚየም ውስጥ አሰልጣኝ ነው።
የስፖርት አሰልጣኝ። Okay።
በረከት።
አቤት።
አለ።
አለሁ።
እንዲህ ጀቡኖ አመጣኸው። ሸፋፍነ በሳጥን ብታመጣው እኮ ይሻላል።
አዎ፣ በፊት ነበር የማውቀው። ትላንት ደግሞ አወቅኩትና ማታ ደውዬ እንደዚህ ፕሮግራም አለ ስለው በፍቃደኝነት እመጣልሃለሁ፣ አይዞ ችግር የለም አንተ ድሮም ስለተጎዳ ወደፊት
አፈር ልብላ። በቃ በቃ በቃ።
በቃ ስለተጎዳ አዎ።
ጨርስ ጨርስ።
ዜዶ ሌላ ሙያ ያለው ተጨማሪ?
ወይ። አይ እኔ ስፖርት ቤት ነው አሰልጣኝ አዎ።
አሰልጣኝ ብቻ።
ሌላ ሙያም አለው። ለስፖርት ቤቱ ይከፍላል።
ምን ነው ተንቀዠቀዥ? ምን ነው ተንቀዠቀዥ?
አይ፣ እሺ።
በቃ እንወያይ።
ተነጋገሩ።
አዎ።
ተንቀዠቅዠ። ሶስቱም አያውቁትም። ሶስቱም አያውቁትም። ወይ ደግሞ ሁላችንም እናውቀዋለን። ሶስቱም ግን አያውቁትም። ምናልባት እሱ ላይ ከቆየህ እንጂ ሶስቱ በረከት ላይ።
ማለት? እሺ ፍቅርት።
እኔ ግን አውቀዋለሁ አላልኩም።
ዝም በል።
የኔ እናት ወለላይ።
ምን ትያለሽ ፍቅርት?
አይ እኔ የሚያውቁት አልመሰለኝም።
አይደለ?
ማ?
የሚያውቁት አልመሰለኝም።
ወይኔ ተጀቡኖ መጥቶ አይደለ?
አዎ የሚያውቁት ግን አልመሰለኝም።
ጥሌ ምን አልክ?
ሶስቱም አያውቁትም።
ፍቅርተ?
አዎ የሚያውቁት አልመሰለኝም።
ሶስቱም አያውቁትም። ማርቆስ?
አዎ ከነሱ መውጣት
Maybe በረከት።
አይ ማለት በቃ የወሰንከው ንገረኝ።
ከወሰንክ ወሰንክ።
አዎ እንትን ነው እዚህ ጋር ያደረጋቸው እንትኖች ከዚህ በፊት የሆነ ሰው ከአሜሪካ መጥቶ እንደ ሸወደን አይነት ልጅ ነው ይሄ ልጅ የምናውቀው ነው። ሁላችንም የምናውቀው ሰው ነው። ለምን ግን ሶስቱም አያውቁም።
አምፒሲሊን አስመስለው አምጥተው
ተሸፋፍኗል በጣም።
ታዲያ አምፒሲሊን
ስለዚህ ኤፍሬም ኢታናን ሶስቱም አያውቁትም ብለዋል።
አናውቅም።
ኤፍሬም ኢታና ማክስን አውልቀው፣ መነጽርን አውልቀው፣ ኮፍያን አውልቀው፣
ኮፍያን አረ ሙሉ ልብስን አውልቀው፣ በዛ ላይ ጥቁር ነው።
ቹቻ ማጂክ።
ወይኔ ተሸፍኖ ነው እኮ ይሄን ልጅ።
ቹቻ ማጂክ።
ሁላችንም እናውቀዋለን ብያለሁ። ግን
ከሶስቱ መካከል ትክክሉን ያወራው ማን ነው?
ማሚ፣ ያው ማሚ።
ማሚ።
እና ያው ዜዶም አለ።
ግን ማሚ ናት፣ በቃ ማሚ ናት። እሷ ናት የሸወደችኝ እኮ።
እስቲ magic ህን አሳየን እንግዲህ።
ይሄ ታሪከኛ እንዴ በጣም።
ቹቻ በጣም የሚታወቅ ልጅ ነው። አታውቁትም? ስለዚህ ቹቻ መልኩን ለመለወጥ ሲል ነው እኛ ጋር እንደዚህ ያደረገው። ከማቅረቡ በፊት ግን አንዴ ሞቅ ያለ ጭብጨባ እናድርግለት።
አዎ፣ በጣም ጎበዝ ነች። እሺ።
አመሰግናለሁ።
የቀየረውም ለዚህ ነው።
ክቡራትና ክቡራን ተመልካቾቻችን በፕሮግራማችን ዘና እያላችሁና እንደሆነ እናምናለን። እስካሁን ባለው ውጤት የፍልፍሉ የወለላና የዜዶ ቡድን 2-1 እየመሩ ነው። 2-1። ወለላ ታሪክ፣ ፍቅርተ ታሪክ ንገሪን።
እሺ፣ እኔ ከሌባ ጋራ ሌሊቱን ሙሉ ስታኮስ አድሬያለሁ።
ምን ነው?
አይ
ኧረ ወለላ ትስቃለች።
ወለላይ ምንድን ነው ያለችው? በየ ያልሰማው
ከሌባ ጋር ሌሊቱን ሙሉ ስታኮስ አድሬያለሁ።
ወለላይ ፍቅርዬን የምወዳት መጀመሪያ ማስታወቂያ ከእሷ ጋር ነው የሰራው።
ወይ
የማርያም መንገድ ያሳየችኝ ነች። አመስግኑልኝ። ወለላይን እኔ የማውቀው ይሄ ጥሩ ነገሯን ነው። እስቲ ይቺን ንገሪኝ። Wrong turn ነው
ወይስ
ወለላይ?
ሌሊቱ ሙሉ ስትታኮሽ ነው ያደርሽው?
አዎ።
ፍቅር?
አዎ፣ ሌሊቱን ሙሉ።
ቤት መጥቶ ቤት መጥቶ ማለት ነው።
አዎ፣ ሌባው እቤት መጥቶ ከዛ በቃ መጨረሻ ላይ እንዲያውም ምግብ ጠረጴዛው አካባቢ ነበረ ተኩሱ ማለት ነው። ከዛ አዎ።
ተገለበጠ።
ተደፋ ምግቡ እንዳትይ።
አልተደፋም።
ተገለበጠ።
ሌላውን ሂጂ።
ቢደፋስ ምን ችግር አለብህ አንተ?
እኔ ውጊው አይደለም ምግቡን ያሳሰበኝ።
እኮ ምግቡን ብድግ አድርገህ ተው።
ከዛ በአክሮባት ጠረጴዛ ላይ ቆምኩና ብቻ
ሌሊቱን ሙሉ
ሌሊቱን ሙሉ።
በምን አይነት መሳሪያ ነው?
እንዴ በችክሮቭ ማን ምንድን ነው?
ቺኮዝ።
ቺኮዝ።
በቺኮዝ።
በድሮ ማለት
ስንት ጥይት ነው የምትይዘው?
እንዳ ብዙ ነው የምትይዘው።
ብዙ ነው፣ 30።
አዎ።
ሌሊቱ ሙሉ?
አዎ፣ ሌሊቱን ሙሉ።
ሌሊቱ ሙሉ እንደዚህ አውቶማቲክ ላይ አድርገሽው ነው?
እንዴ እኔ ራሴ በእጄ ነው እንጂ እንዲህ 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 እያደረኩ።
እንዲህ 7 ሰዓት ላይ አንድ፣ 8 ሰዓት ላይ አንድ፣ በዚህ ሲመጡ በዚህ።
አዎ። በዚህ ሲመጡ በዚህ፣
ተይ ብዙ አትንገሪያቸው።
ቆይ ብዙ ማብራሪያ ጠየቅ።
እንዲህ አልተኮሽም።
በቃ እንዴ በዚህ እኮ
ፍቅርዬ
ቆይ አዳምጧት።
እንዴ ምን ሆነሃል አንተ?
ቆይ ፍቅር ስንት ሰዓት ላይ ነው ሌባው የገባው?
እንዴ
ይቅርታ actor ኡ ማለት ነው።
ሌሊት ሌሊት።
ሌሊት ነዋ፣ 9 ሰዓት።
9 ሰዓት ገባ።
አዎ፣ 9 ሰዓት።
ሳሎን ቤት ነው የገባው።
በቃ አዎ፣ በሳሎንም።
3 ሰዓት ተኮሰች። ከ9 ሲነጋ ነው የሄደው።
አይ ሲነጋ አይደለም፣ ያው እንደ ጨለመ ነው የምልህ። ተኩሱ በጣም አየለ። የኔ።
ያንቺ?
አዎ፣ ተኩሱ በጣም አየለ። ሲያይል በግራም በቀኝም በምን በዛ በዚህ ስል ተኩሱ አየለ።
ወይ ተኩስዬ።
ሌባው ምላሽ ይሰጥ ነበር የተኩስ?
አዎ።
ምላሽ ቤት ውስጥ ነው።
ምላሽ ይሰጥ ነበር።
አዎ ቤት።
እነሱ ከግቢ ውጪ።
ከግቢ ውጭ አንቺ
ማነው ግቢ ውስጥ፣ እኔ ሳሎን ምግብ ጠረጴዛ ላይ
እሷ ቤት።
ጠረጴዛ ስር ሆነሽ ቤቱን ማጥለያ ያረግሽዋ።
ቆሜ ቆሜ ቆሜ።
ፍቅርዬ ይሄ ነገር በህልምሽ ነው?
ወዬ። አይደለም፣ በውኔ።
በእውነሽ?
እሷ ኧረ
እሺ ዜዴ
ወይ።
በውኔ።
ፍቅርዬ በጣም የምንወዳት ሰው ነች፣ ግን ሊያበላሿት ይችላሉ።
አዎ።
ኧረ
ጥያቄ መጠየቅ
አንተ
እኔ እኮ ሽል እላለሁ።
ሴት
ብው ሲል ከዛ ሽል ብው ሲል
ሴት ለመተኮሷ ነው የገረመህ?
ሴት ልጅ ጀግና ነች፣ ትችላለች።
ስማ ልንገርህ፣
አዳምጣት እንዴ ቆይ።
አጸፋውን ከዛ ሲመልሱ ዱብ ከስር እሆናለሁ፣ በደረቴ ለጥላለሁ።
ከስር
እሺ።
ከዛ ደግሞ ተተተተ ሲያደርጉልኝ ወደዛ ሄድና
ይኸውልሽ ፍቅርዬ ወደ ላይ
ይኸው
አንበሳ በቃ
ምን ትዝ አለኝ መሰለህ? ነፍሷን ይማርና እማዬ እማዬ ትዝ አለች።
እሺ።
የጣሊያን ጦርነት ዜድዬ ትንሽ ያው እንትን ብላ የበዓልም እየተጫወተች ጣሊያን መጣለች። ባለቤቴ በዚህ በእንትን በኩል እኔ በእንትን በኩል ሄድኩ አለች። ከዛ ስላት ከፈረሱ ስር ገቡ አለች።
እነሱ?
አዎ፣ ከላይ ከሆንኩኝ ጣሊያን ቅሌን ይመታኛል አለች። ከፈረሱ ስር ገባውና በእጄና በእግሬ ፈረሱን ከውስጥ እንዲህ ይዤ ይሄን ጣሊያንን ቅንድብ ቅንድቡን ቅንድብ ቅንድቡን አለች። እንዴ በእግርና በእጅሽ ፈረሱን ከያሽ በምን ተኮሽ ስላት የነበረ ይመስክር።
እሺ፣ አሁን ምን?
አሁንም ፍቅርዬ አዎ ወለላይ ይሄ ነገር ምን ይመስልሽ?
ስለዚህ ወለላ ትመስክር ነው።
ቆይ ከዛ በፊት ግን
አይደለም ተው፣ እኛ ከጦርነት እንውጣ።
ከዜዶ ጋር
አዎ ኢትዮጵያ ላይ ጦርነት
እኔ የኪነ ጥበብ ሰው ስለሆነች ምናልባት acting ተሰጥቷት ሌሊት ላይ እየተኮሱ አድረው ሊሆን ይችላል።
ፊልም ላይ ወለላይስ ይሄን ነገር አታውቂም?
እኔ እንግዲህ አይመስለኝም፣ እውነት አይመስለኝም፣ እውነት አይመስለኝም።
እንዲህ
አላመንኩበትም።
ዜዶ ምን አልክ?
እኔ ያው አርቲስት ስለሆነች character
ዜዶ actor character ይሆናል።
እውነት።
እውነት።
ወለላ?
ምን?
እኔ አልመሰለኝም።
ኧረ ወለላይም በጓደኛዋ ምግብ ደፍታ ያንን ሁላ ጥይት እንትን ብላ ግን ሰውየው ሞቷል።
እንዴ ዝም በይው እንዴ።
ሌባው።
እንዴ ተዘግቷል በሩ እንዴት ነው የማውቀው እንዴ?
ፊልም ቢሆን ይታይ ነበር።
ውሸት።
እንትን ተከፍቶ።
ውሸት ነው።
ስለዚህ ምን አላችሁ?
እ?
ውሸት።
ውሸት።
ውሸት ነው የሚመስለው።
ፍቅርተ ከሌባ ጋር ሌሊቱን ሙሉ
ስትታኮስ
ስታኮስ አድሬያለሁ ያለችውን ፍልፍሉ፣ ወለላና ዜዶ ውሸት ነው ብለዋል። አሁን ፍቅርተ ያወራችው ነገር እውነት ነው ውሸት ነው?
ወይን እሸት ነው አላችሁ።
ውሸት ነው።
አዎ እንዴ።
ፍቅርተዬ ምን አነሳሳሽ?
እኔ ያነሳሳኝ መቼም
ፍቅርዬ
እኔ መቼም ያነሳሳኝ
እኔ ያነሳሳኝ ማርቆስ ነው።
እኔ መቼም ያነሳሳኝ ነገር ምንድን ነው? መቼም ማሚ መቼም ውሸት አትናገርም ብላችሁ ታምናላችሁ። አዎ። እኔ ግን ይሄ ነገር የሆነ ነገር ነው የተናገርኩት። አንድ ጎረቤቴ እንዲሁ ሌቦች ከበቧቸውና ከዛ በኋላ ይተኩስባቸዋል። እሳቸው ደግሞ የበራቸውን እንትን በብረት ይመቱታል። ከዛ ደግሞ እንደገና ሲተኩስ አሁንም
በራቸው
በራቸውን ይመታሉ። ከዛ ምን ሆነው ነው ብለው እንዲህ ጎረቤት ሲጠይቃቸው እንዴ አጠፋ እየሰጠሁ ነው እየመለስኩ ነው። ይኸው ነው።
በጣም አሪፍ፣ በጣም አሪፍ።
እኔ እንደዚህ ሲል አንድ የእኔ ጓደኛ አለ እኛ መሀል አይደለም እና ሌባ ሲመጣ ሁሌ ከምር ያስጨንቃል። እኔ ራሱም የደረሰብኝ አለ፣ ግን የጓደኛ ያኛው እንዳይረዝም ምንድን ነው ማታ አዲስ ቤት ነው የተከራዩት። ሌባው ከፍቶ ገባ። ከአዲስ አበባ ወጣ ብሎ ነው። ባልየው እኮ ተነስቷል። የኔ ጓደኛ እያየ ነው። ቴሌቪዥኑ ሲያነሳ ቲቪውን አነሳው እላለሁ። Decoder ኡን ይተውልኝ ይሆን? አይ ደግሞ አነሳው እሱ ነው መጥቶ ሲጠጋኝ አለ ራሴን ሰበሰብኩ አለ እንደተኛ። ጠዋት ብድግ ብዬ ከኔ በላይ ጀግና የለም አለ። የተዘረፈው 8 ሰዓት ሌሊት ነው። ባለቤቴ 1 ሰዓት ቴሌቪዥኑን አላለችም አለ። 7 ዞር ነው ቤቱን የሮጥኩት። ሌባው የት አለ? እንደ ፍቅረኛ አረሰውም እኮ።
እሺ ወለላይ ታሪክ ንገሪኝ።
እኔ እንግዲህ ያው በአጋጣሚ ነው ቀድጄ ተሰፍቷል። አዎ፣ ቀድጄ ተሰፍቷል።
ወደኛ ነው ጥያቄው ማሚዬ። ምንድነው ምን ብሏል? አልሰማሁትም።
ስናድድ ቀደድኩትና ሆዱን ተሰፋ።
ኧረ ማሚዬ እንደዚህ አታረጊ።
አይደለም አይደለም። እኔ ወለላዬን ከፍቅርም በላይ ባይሆን አውቃታለሁ። እሷ የሆነ ነገር ከተናደደች ገድዬ አሳክማለሁ ነው የምትለው።
አባቱ
Aggressive experience.
ወለላይ መጀመሪያውን ጥያቄ ይኸውልህ፣ ጥያቄ የወለላን ጥሩ ነው defend ያደረገው፣ ግን መጀመሪያ እሷ እስቲ ምንድን ነው የሚሰማው?
ምን እንዳለች ሰማሽ?
ቀድጄ
የሆነ ነገር ቀድጄ ሰፍቼ
ያው ሊሰፋ ይችላል የተቀደደ፣ ግን እሷ ትቀዳለች ወይ ነው ጥያቄ።
ስሟት።
እስቲ
ቀድጄ ተሰፍቷል። ሰው ነው አዎ።
ሰው ነው ወይ ጓደኛ አታረጊ።
ስናደድ
አይ ቆይ ጠይቃት ጠይቃት ጠይቃት
አይ ተይ፣ እሷ ግንፍል
ጠይቂያት ጠይቂያት።
በፍቅር ነው፣
ሲልብሽ ያ
አድርገዋለሁ።
እንዴት አድርገሽ እንዴት
ግንፍል ብሎብኝ ሳይሆን ስሜት ውስጥ ገብቼ በፍቅር ነው።
በቃ
ቆይ እኔ የምለው ስንት ጊዜ ይሆነዋል ይህን ካረግሽ?
ወይ ቆይቷል።
ወይ ቆይቷል። የድሮ ስፌት እኮ እንዳሁኑ አይደለም።
ያዝ ያዝ ነው።
ወልዬ
ስሚ፣ ያዝ ያዝ ነው።
አዎ ሽክሽክ ነው።
ነው ስውር ስፌት ነው።
ሽክሽክ እንትን ምንድን ነው የምንለው?
አዎ ውስውስ ውስውስ
ሽሪሚሪ
ውስውስ በምንድን ነው? በክር ነው
እንዴ በመርፌ በደንብ
እና በመርፌ
ክር ነው ወይስ ጅማር?
አሁን
አይ የእንትን
ሌላ
አንተ አይደል እንደ ሰፋው? ቆይ
እ?
አንተ ነህ እንደ የሰፋኸው?
አይ አይደለም፣
ኧረ ቆይ
በትክክለኛው በ surgery ክር
እኔ የምለው
አሰፋልኝ ተብዬ ተልክ።
ተሰፋ ሰውየው።
ሰውን ከሰው ሌላ እንዳይሆን።
ኧረ ራሱ ሰው ነው ያለችኝ።
ሰው ነው ሰው ነው።
ቆይ ቆይ በደንብ ነው አዳምጪ።
እስቲ
ውይ
አጋደምሽው ሰውየው፣ ከዛ ስውር ስፌት ነው የሰፋሽው?
አዎ አይደለም አጋደምኩት
እንዲያ
እሺ አዎ
ሰውየውን። ያው ልብሱን አውልቄ ልለብስ ፈልጌ ነው።
በቃ
ንቧ ደስ ሲላት ወለላም ትሰጣለች፣ ሲደብራት ትናደፋለች።
ከዛ ጩቤ ይዤ ነበር፣ የእውነተኛ ጩቤ
ተማም
አይደል? እሺ
ትንሽ እንዴ ትንሽ ማበረከት እሺ እንዴ
ፍቅርተ እንዳትተኩሽ
ምን አለስ አንድ ጊዜ ጫር ስታደርጊ
አረኩት። ከዛ በኋላ እኔ ዞርም ብዬ አላየሁትም።
ድምፁን ልበልልህ።
ከስንት ደቂቃ በኋላ ሰፋሽው?
እሷ አልሰፋችው።
በኋላ ጓዳ ስገባ እሱ ተኝቷል።
በቃ
እሺ
ማን ሰፋው?
በቃ
ነጩ ጮማ ወጥቷል። በቃ
እሺ
ማን ሰፋው?
ተሰፋ።
እንግዲህ ባለሙያ ነው።
ዶክተር ነው በ surgery ክር።
በምን ሰፉት? በመርፌ ሆስፒታል?
እንግዲህ ሰው ነው በመዋጥ አይሰፋም።
እንግዲህ ሰው ነው
አረ በረከት በእናትህ ትመልስልኝ።
አይ ሆስፒታል ሄዶ በስርዓት ነው የተሰፋው።
እንደ ጫማ ይሰፋ በመዋጥ ያው ተሰፋ።
ሆስፒታል ነው የተሰፋው።
በቃ ዳን ጠባሳው ነበረ።
በቃ
በቃ እስቲ ተወያዩበት።
ተነጋገሩ።
ፍቅርተ ናት ይህንን መመለስ የምትችለው። እኛ ይህንን ነገር ትክክል እውነት፣ እኔም እንደዛ ነው የማስበው
ትክክል ነው፣ ትክክል ነው፣ ትክክል ነው፣ እውነት ነው።
እስቲ አብራሪ
እንዴት
ማሚዬ፣ እኔም እውነት ነው የምለው።
አዎ እንዴት መሰለ ረጅም ጊዜ ቢሆንም
አብራሪ ፍቅርተዬ። እሺ አዎ
እንደው ታሪኩን የማውቀው መሰለኝ።
ኧረ
ረጅም ጊዜ ቢሆንም ታሪኩን እማቀው መሰለኝ።
ታውቂዋለሽ ሰውየውን?
ሰውየውን አይ ሰውየውን እንኳን አይ እቃ አይደለም ሰው ነው፣ ግን በጣም ረጅም ጊዜ ነው።
እቃ እቃ ነው። ኧረ
እውነት ረጅም ጊዜ ነው።
ጥሌ ምን አልክ?
እውነት
ሰፍተዋለች፣
ፍቅርተ
ማሚዬ፣ እውነት
አዎ
ቀዳ
እውነት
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 እውነት።
ወለላ አጋድማ
thank you።
እውነት
ቀዳ ሰፍት።
እኔ አልሰፋሁም እኮ።
እሺ ተሰፍ እውነት
እውነት ማንም ይስፋው።
አዎ
እውነት
ተመልካቾቻችን ወለላ የሰው ሆድ ቀድጄ ተሰፍቷል ያለችውን ፍቅርተ ይህን ታሪክ ረጅም ቢሆንም አውቀዋለሁ እውነት ነው ብላ ባሳመነችው መሰረት ጥላሁን፣ ፍቅርተና ማርቆስ እውነት ነው ብለዋል።
እውነት
አሁን ወለላ ያወራችው ነገር እውነት ነው ውሸት ነው? እውነት ነው።
yes
ብራቮ። ንገሪን እስቲ ወለላ፣ የሚገርም ታሪክ ነው።
ምንድን ነው ግን?
ታሪኩ እንዲህ ነው እንግዲህ ቲያትር ቤት ቲያትር ስንሰራ መልእክተ ወዛደር የሚባል ነበር። ያኔ ያው ኢትዮጵያን ሶማሌ ወረረች ጊዜ እና የእኛን ሰው እዛ እስር ቤት ሲያንገላቱ ነው። ታሪኩ የአቶ ጸጋዬ ገብረመድህን ነው ቲያትሩ ማለት ነው። ከዛ እየሰራን እያለን እኛ እስር ቤት ነኝ ያለሁት እኔ ታስረን በአጥር ታስረናል። ከዛ ይመጣል ወታደሩ የሶማሌው ማለት ነው። መጥቶ እኛን ለመግረፍ ምናምን ምናምን ሲመጣ አጥሩን እንትን የታሰርንበትን ፈታና እንወጣለሁ። ወጥቼ ጩቤ አለ ከወገቡ ላይ ጩቤውን ላጥ አድርጌ እሱን ወግቼ እሱን አስተኝቼ እዛው መድረኩ ላይ ሱሪውን ታጥቄ ኮፍያውን አድርጌ ነጠላ አድርጌ በቃሬዛ እሱን ይዤ እወጣለሁኝ። አድርሼ መጥቼ እኔ ሌላ ስራ ሲሰራ ልጁ እዛ ጋር የእውነት እንትን ብሎታል፣ ጩቤው ማለት ነው።
Oh my God.
እዚህ ጋር ተቀዷል።
Oh
ከዛ በኋላ ጮማው ወጥቷል። አየሁት።
ተረፈ።
አዎ ደህና ነው። አይ ሞቷል። አሁን ጌታቸው አበራ ይባላል። ነፍሱን ይማረው።
ያኔ አይደለም።
no no no፣ በጣም የሚገርም ነገር
አይ ከዛ በኋላ
ከዛ በኋላ
ነው።
አዎ በጣም አውቀዋለሁ ታሪኩን።
በቃ እሱ ተሰፍቶ ሁል ጊዜ ለሰው ይኸው ይኸው ያት ይኸው ይቺ እንዲህ ያደረገችኝ ይላል ሁል ጊዜ።
ስሜት ውስጥ ገብተሽ ነው አንቺ።
እኔ በስሜት ውስጥ ነው እንጂ በፍቅር ነው፣ ስራ ነው።
ያ
በቃ ስሜቱ እንደዚህ ያደርግሃል።
ያው የሙያ ጉዳይ ነው። በጣም ይገርማል። በጣም ይገርማል። በጣም ይገርማል።
ይኸውላችሁ በኪነ ጥበብ ውስጥ ስንቆይ ሁሉም የየራሱ ድርሻ፣ ሁሉም አጋጣሚ፣ ሁሉም ከባባድ ጉዳዮች አሉ። 40 ምናምን ዓመት በአንድ ሙያ መቆየት በእነሱ ደረጃ ደግሞ አሁን የእንትኖች ፊልም አይታችኋል።
የአረብ ሀገር ያሉ የውጭ ትልልቅ ሰዎች ብዙ አሏቸው። እኛ ሀገር ግን በጣም ጥቂቶች ናቸው። እነዚህ ለእኛ እንቁና አበባዎችን ስለሆኑ ለ45 ዓመት ለ46 ዓመት የቆይታ ጊዜያቸውና ለ46 ዓመት የሙያ ክህሎት ለእኛ ለኪነ ጥበብ ሰዎችና ለኢትዮጵያ ስላበረከቱ እችን ሁለት አበባ ፍቃድ ከሰጠኝ አንዳንድ አበባ እንድሰጣቸው።
በጣም ስድስት።
እሺ። አበብሽ አበባ
እግዚአብሔር ያክብርልን።
አበብሽ አበባ።
Thank you.
እልል ብዬ አዎ ይዤ ነው ፕሮግራም በቃ
ቅድሚያ ለጎረቤት ብዬ ነው መጀመሪያ።
ትክክል ትክክል
ለእናቶች የሚሆን ወንበር ማዘጋጀት
እናመሰግናለን።
ትክክል።
አለብን።
እናመሰግናለን።
እሺ ተመልካቾቻችን በፕሮግራማችን ዘና እያላችሁ እንደሆነ እናምናለን።
እናንተ ብቻ ነው።
እስካሁን ባለው ነጥብ የፍልፍሉ የወለላና የዜዶ 3-2 እየመሩ ነው። 3-2። በማስከተል ብታምንም ባታምንም ወደሚለው ፕሮግራማችን ነው የምናልፈው። አሁን የምንጋብዘው የጥላሁን የፍቅርተንና የማርቆስን እንግዳ ይሆናል። ቤዛዊት ንጉሴን ወደ መድረክ እንጋብዛታለን። ቤዛዊት ንጉሴ፣
አደረ ዘንድሮ አደረ።
እሺ፣ አሁን ማውራት አይቻልም። ጥላሁን ቤዛዊት ላንተ ምንድን ናት?
በቅርብ ጊዜ አዲስ አበባ የሚል አንድ ክሊፕ አለኝ። ለሱ ክሊፕ መሪ ተዋንያን ነው።
በስመ አብ አሪፍ ነው። ከኮበሌ ወደ እሺ እሺ።
አዲስ አበባ።
ፍቅርተ ቤዛዊት ላንቺ ምንድን ናት?
ለእኔ ፍቅረኛሞቹን የሚል ፊልም ፕሮዲሰር ሆና ያኔ ነው የማውቀው።
እሺ ማርቆስ ቤዛዊት ላንተ ምንድን ናት?
ቤዛዊት እጅግ በጣም ጎበዝ፣ ከተማችን ውስጥ የከሰል አከፋፋይ ነች። ከሰል ነው የምታከፋፍለው።
እንዴ ከሰል እኮ እዛ
ኢትዮጵያዊ ቀለምና መንፈስ ካለው ባንክ ዝምድና በማደስ አክሲዮን በመግዛት አካውንት በመክፈት አገልግሎቶችን መጠቀም ማጎልበት። አሃዱ ባንክ ከብዙዎች ለብዙዎች አሃዱ ባንክ በማለት መጥተናል። አሃዱ ባንክ እንዛመድ ብለን አሃዱ ባንክ ወደ እርሶ ቀርበናል። አሃዱ ባንክ።
አሃዱ ባንክ ከብዙዎች ለብዙዎች።
ቤዛዊትን ጥላሁን አዲስ አበባ ለሚለው በቅርቡ ለምሰራው ክሊፔ እዛ ላይ ስለማሰራት ነው የማውቀው ብሏል። ፍቅርተ ፍቅረኛሞች የሚለው ፊልም ፕሮዲውሰር ናት ብላለች። ማርቆስ ጎበዝ የከሰል አከፋፋይ ናት ብሏል። ጠይቁት፣ ከጥላሁን ጀምሮ።
ጠይቋት።
ጥላሁን ቤዝዬን እንዴት ነው የምታውቃት?
ቤዝዬ ከዚህ በፊት ሌላ ፊልም ሰርታለች። ልብ ስላላችኋት ነው። እኔ ደግሞ ያገናኘኝ እኔ ደግሞ ያገናኘኝ ይኸውልህ፣ እኔ ደግሞ ያገናኘኝ የጥበብ ሰው ይድነቃቸው የሚባል አንተም ታውቀዋለህ፣ ደራሲ ነው፣ ዳይሬክተር ነው።
ልብ ስላላችኋት የሚል ፊልም ነው።
እሱ አመጣልና አገናኘኝ። ሀሳቡን ነገርኳት፣ ተቀበለችኝ። በቅርብ ጊዜ እንሰራለን።
ደስ ይላል።
እሺ።
አዎ፣ ግን በነገራችን ላይ ማነው ጥልዬ ካየሁት ጀምሮ በስራውም በማንኛውም ላይ ያው እህቶቻችን ትንሽ ወፈር ካላሉ ቀጭን ወፍራም ወፍራም ነው የሚወደው።
ልክ ነሽ ማለት ነው።
ከኮበሌ ጀምረሽ እንግዲህ በቃ እንትኑ ነው
እሺ thank you።
የኋላ ታሪካቸው ይስበዋል።
ይስበዋል። ደስ ይላል። በጣም ወደነዋል።
እሺ
ፍቅር ምንድን ነው ያልሽኝ?
እኔ ፍቅረኛሞቹን የሚል ፊልም ስሰራ እሷ ፕሮዲሰር ነበረች።
መቼ ነበር የተሰራው ይሄ ፊልም?
እኔ እንጃ ይቅርታ አድርግልኝ።
አታውቂም?
አውቃለሁ ስትሰራ ግን ጊዜውን እኔ እንጃ።
እንደው በግምት።
ያው እድሜም እንግዲህ ያለ አይደል?
በቃ ተይው፣ ፍቅርን
5 ዓመት።
ፍቅር ታውቀዋለህ።
አንለፋት። ፍቅርንም በፍቅር እንለፋት።
እንለፋት ይሻላል። አስታውሰው
ማርክዬ ችርቻሮ ነው ንግድ የኔ ወንድም?
ወዬ። አረ በችርቻሮ ነው፣ ጅምላም ይወስዱላታል። ጅምላም በችርቻሮ እንትን አላት።
ስንት ነው አንድ ኩንታል ከሰል?
እኔ አልገዛኋትም፣ እኔ ገዝቻት አላውቅም። አንድ ቀን ወደ ቤት አይደለም፣ ሰፈሯ ወደ ሳር ቤት አካባቢ ነው።
እና ስትሸከም ነበር? ባለትዳር
እየነዳው ሲሄድ ቤዛ ዘመናዊ ከሰል አከፋፋይ የሚል አነበብኩ። እንዴ እንደዚህ ደግሞ ምን አይነት
Okay። ምን አይነት ከሰል?
ያን normal የዚህ ወጥ የምንሰራበት። አዎ።
ቆይ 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 ቆይ።
ከዛ ስገባ ወደ 13
እንዳትወጣ በቃ እንደገባ።
እንዳትወጣ።
እሺ።
ይሄ ከእውነት የራቀ ነው። ለምን መሰለ? ቤዛ ያለችው በጥበብ ውስጥ ነው አይደለም እንዴ?
አማ
ቤዝዬ
እርስ በርስ ተስማሙ።
እና አይደለማ ከፍቅር ጋርም produce ሆና
ልትነግድም ትችላለች።
እዛ ከዛ ራቅ ነው እያለች ልክ ነው።
አሁንም
የሚገርመው ይኸው
እየሰራች ነው። ከየት አምጥተህ ነው እንደው የንግዱና የሙያው ርቀቱ ራሱ
ይኸው ወለላዬ ወለላዬ
ጥምር ሙያ ይሆናል። ጥምር ሙያ
ትችላለች እኮ።
ወለላዬ በደንብ አዳምጪ። እኔ አርቲስት ነች የኪነ ጥበብ ባለሙያ ነች አላልኩም። ከሰል የዚህ ለቤት ውስጥ ለቡና ለወጥ የምንጠቀምበትን ከሰል ለምን ዘመናዊ አላድርግ ብላ ኤክስፖርት
ዘመናዊ አርጋ ጥፍጥፍ ነው
አይደለም normal ኡን ከሰል።
ከሰል ምን አይነት አሪፍ ነው ቀምሰኸዋል?
ጥቁሩ እንዴ በጣም ታሽጎ እንደውም ይኸውልህ እንግሊዝ ትልካለች፣ ጀርመን ትልካለች ከሰሉን በዘመናዊ አድርጋ። እኔ እንደውም ጃፓን ልትልክ ስትል እንዴ እውነት እውነት ይሄ ከሰል ጃፓን ይላካል ስል ኢትዮጵያ
እና ሁቲዎች አስቆሙት።
እ? እውነት
ተነጋገሩ ተነጋገሩ ተነጋገሩ።
የማርቆስ እውነት ይመስለኛል።
የማርቆስ አንቺ
የማርቆስ ያጠራጠረኝ ጥምር ሙያ እንደሆነ እንግዲህ
ራቀብሽ ነው። ይርቃል።
እኔ ሶስቱም አያውቋትም ነው የምለው።
ታስነግድም እኮ ትችላለች።
ኧረ አየሁ
ግን
ዜዶ
ታስነግድም ትችላለች።
ዜድዬ ማንን አልክ?
ዜድዬ እንዴት ነው ስታየው ስታነጣጠረው?
ማርቆስን አልክ?
ማርቆስ እውነቱን ይመስለኛል።
Okay ወለላይ ግምትሽ አግዢ ወይ
ወለላ የሚመስልሽን
ደግሞ አንተ ብቻ እንዳትቀር
አይ እኔ ችግር የለውም።
እያሳዘነ
አይ የቤት ኪራይን ብቻ ነው የምከፍለው፣ ችግር
ቤዝዬን ግን ክሊፕ ላይ ምንም አላያችኋትም።
ኧረ ዝም በል።
ቆይ እናያለን እንዴ ቆይ እስኪ ገና ነው ምን አስቸኮለ?
አንተ ያለ ክሊፕ ሰው
ከሰል
አጠገባችሁ የምነግራችሁ ነገር አለኝ፣ ግን በደንብ ይዋት።
እሺ እሺ ቆይ ኧረ እናያለን በደንብ
አንተ እንዳየህ
ችግር የለውም።
እሺ።
ሁለታችን እንትን በሉ። እኔ ማርቆስንም አልልም። እኔ ባይሆን ጥላሁንን ነው ግን ባያውቋትም አሪፍ ነው። እኔ አያውቋትም፣ እናንተ ተስማሙ።
እኔ ግን የሚያውቋት
ወለላ።
እኔ እናንተ እንፋረዳለን።
ይመስለኛል የሚያውቋት ይመስለኛል ግን ጥበብ ውስጥ ያለች ነው የሚመስለኝ።
ማን? እኮ ማን ከሶስቱ ማን ነው?
ማንን? አንዱ
ከሶስቱ የጥላሁን።
ጥላሁን። ዜዶስ?
ማርቆስ በድምፅ ብልጫ።
እኔ ጥላሁንን ብያለሁ፣ አገዝኳት።
ጥላሁን ብለሃል። እሺ ቤዛዊት ትክክለኛ ግንኙነት ያላት በአብላጫ ድምፅ ጥላሁን ነው ብለዋል።
ከዛ በኋላ ማን ይደርሳል?
ቤዛ እንኳን ደህና መጣሽ። ጮክ ብለሽ ስምሽን ለተመልካቾቻችን ንገሪን።
ስሜ ቤዛዊት ንጉሴ ይባላል። እንኳን ለዳግመ ትንሳኤ በዓል በሰላም አደረሰን።
እንኳን አብሮ አደረሰን። እንኳን አደረሰን። አብሮ አደረሰን።
ከሶስቱ መካከል ትክክሉን ያወራው ወይ ትክክለኛ ግንኙነት ያለሽ ከማን ጋር ነው?
ቤዝዬ በእውነት አስቸግሬሻለሁ።
እኔ ነው።
እሺ፣ ማንንም አላውቅም።
ቅድም ላይ
እኔ ብዬ ነበር እኮ መጀመሪያ።
Okay፣ ትጨርስ። እሺ።
ማንን ነው የምታውቂው?
ማንንም አላውቅም። እኔ የማውቀው ማክሪስ ነው። ግን ሁላችሁንም በጣም መወዳችሁ ማደንቃችሁ አርቲስቶች ናችሁ። እዚህ በመገኘቴ በጣም እድለኛ ነኝ። መወዳቸውን የኪነ ጥበብ ሰው ታላላቅ ሰዎች ኮሜዲያኖችን ስላገኟችሁ በማክሪስ ስም ላመሰግን እወዳለሁ።
ስለ ማክሪስ ንገሪን።
መጀመሪያ ብዬ ነበር እኔ ብዬ ነው አፌ ተለባ ነው።
እሺ ጨረስን።
ማክሪስ የፋሽንና የዲዛይን ተቋም ነው። የተመሰረተው የህዳር 2015 ነው። እስካሁን ወደ 65 በላይ የሚሆኑ ተማሪዎችን አስመርቀናል። ቅድም ያዩዋቸው በቅርብ ጊዜ ተምረው የወጡ ተማሪዎቻችን ናቸው እና ማክሪስ ከሌላው ትምህርት ቤት ለየት አድርገን ነው ይዘን የመጣ ነው። አንደኛ በጣም ዲጂታል በሆኑ ዘመናዊ በሆኑ መሳሪያዎች ህንፃውን በጣም ውበት ያለው ምቹ ሊፍት የሆነና ለተማሪዎች ምቹ የሆኑ ወንበሮችም አሉ። በዛውም ደግሞ ለነፍሰ ጡር ሴቶች የሚሆኑ የተመቻቸ ወንበር አለን። የ drawing room ኦችም አሉን። በተጨማሪም ደግሞ ለአካል ጉዳተኞች ለእነሱም የሚሆን የተመቻቸ ወንበር እና ጠረጴዛዎች አሉን። አላማችን ያው ሁሉንም ተማሪ ብቁ አድርጎ አውጥቶ የራሳችን የሆኑ እንደዚህ እናንተ ተውባችሁ የተቀመጣችሁበትን በዘመናዊ መልክ ወደ ውጭ ደግሞ ኤክስፖርት ለማድረግ in the future የሚያስብ ተቋም ነው። ስለዚህ ያው ሁላችሁም መታችሁ እንድትማሩ እዚህ በስር በተቀመጠላችሁ አድራሻ መታችሁ መመዝገብ ትችላላችሁ። ያለው ቦታ ውስን ነው። ስለዚህ መታችሁ ጎብኙ እንላለን። መልካም በዓል።
እናመሰግናለን። ማርቆስ።
ደምስ ማክሪሶችን ያው እኔ አውቃቸዋለሁ በደንብ እና ቤዛ በጣም ጎበዝ በጣም ጎበዝ ነች እና አራዳም ነች። በቃ የአራዳ ጥግ ነች፣ የከተማ ልጅ ነች እና የአራዳ አውቃታለሁ እንዴ ማክሪሶች ናቸው።
ታውቃለህ እንዴ?
ግን ያው በደንብ አግባብ የለኝም ማለት ብዙ ጓደኝነት ምናምን ብዙም የለኝም።
ምን ነው ጥሌ?
Personal አወራ ቤዛ በጣም አራዳ።
እናንተ ምን አስቀና እኮ በኋላ ማውራት ነው ስንወጣ።
ለምን አልቀናም?
አይደለም አሁን በጣም የምትለው ቅድም ከሰል ታከፋፍላለች ስላለ እንደውም የማይገናኝ ከሙያው ጋርም የማይገናኝ እኔ እንኳን ያልኩት ይቀራረባል። አንተ እኮ የማይገናኝ ከየት እንዳመጣኸው።
ከሰል አላውቃትም።
አቤት አቤት አቤት።
እና ማክሪሶች እጅግ በጣም ወጣቶችን ማለትም ባለሙያዎችን እያፈራ የሚገኝ ማሰልጠኛ ተቋም ነው።
ስለ ማክሪሶች
እዚህ እንግዳ ሆነው ስለመጡ ማክሪሶችን ከልብ እናመሰግናለን። ማክሪሶች ደግሞ እዚህ ዋሸው እንዴ ፕሮግራም ላይ የመጡበት ራሳቸውን ለማስተዋወቅ ብቻም ሳይሆን አቅም የሌላቸው ይህን fashion design ትምህርትን መማር ፈልገው ነገር ግን ገንዘብ የሌላቸው ልጆች መማር ስለሚያስፈልጋቸው መደገፍም አንዱ ኢትዮጵያዊ ባህል ስለሆነ ዛሬ እኛንም ሊያስደስቱን በኋላ ላይ ቃል ይገቡልናልና ማክሪሶችን ከልብ አመሰግናለሁ።
እናመሰግናለን። እንግዲህ ማክሪሶች ለተወሰነ ተማሪዎች የትምህርት እድል በነፃ እንሰጣለን ስላሉ እኛ ከምንመርጥ ተመልካቾች ይሄን በዩቲዩብ የሚከታተሉ ቀድመው comment የሚያደርጉ ሶስት ተመልካቾችን ይህንን እድል የምንሰጥ መሆኑን በዚህ አጋጣሚ እንገልጻለን።
እኔ ደግሞ ከዚህ ለየት ያለ ነው።
ቁጭ በል ግድ የለም።
አንዳንድ ጊዜ አንዳንድ ጊዜ በኪነ ጥበብ ውስጥ ያሉ መልካም ስራ የሚሰሩ ሰዎችን ማበረታታትና ያንን ሰው ማክበር ብዙ አልተለመደም።
ልሰፋ ነው እንዳት
ስለ ማርቆስ ነው ላወራ የፈለኩት ከፈቀዳችሁልኝ። ማርቆስ እጅግ በጣም የሚገርም ነው። የተለያዩ ነገሮች ሲሰራ አይታችሁታል። በቅርብ ጊዜ ደግሞ ከኔ ጋርም ቤንሻንጉል ነበርን። ከዛ በኋላ ግን ከኔ በኋላ ሄዶ ለሙስሊም ወንድሞቻችን በጾም ጊዜ የአፍጥር ፕሮግራም አዘጋጅቶ ቤንሻንጉል ድረስ ሄዶ ይህን መልካም ነገር እንድታውቁልኝ አንድ ያጨብጭቡለት እባካችሁ። አመሰግናለሁ።
ተመልካቾቻችን ሶስት እኩል ሆነዋል። ሶስት እኩል ሆነዋል። ሶስት እኩል ሆነዋል።
መሸነፍ የለም።
ጥሌ ታሪክ ነገር
ታክሲ ውስጥ ሆኜ በጣም የታሰረ ገንዘቧ ከቦርሳ ውስጥ ሌባ ሲሰረቅባት እያየው አልተሰረቀብኝም አለች።
ጎበዝ ነች፣ እግዚአብሔር ይስጣት። Sister ነች፣ የእኔ sister ነች፣ ሀብታም ነች።
አይኔ እያየ
ስንት ብር ነው ጥልዬ?
10,000 ብር ይሆናል።
በፌስታል ውስጥ እንዴት
አይደለም፣ በቦርሳ ውስጥ
እኮ በፌስታል ምናምን አልከኝ።
አይደለም፣
እጅ እጅ እንዳይልብ ነው
በቦርሳ ውስጥ ብሩ በቦርሳ ውስጥ ያለ ብር ታክሲ ውስጥ ሆኜ ነው ያልኩት። እንደዚህ ሲሰረቅ እያየው ነው። ከዛ ሌባው ከወረደ በኋላ አልተሰረቀም።
ወንድሟን ይሆናል ሰው ሳያይ ቀስ ብለው ውሰድ ብለው ነው።
አይ እሷ እንደሷ አይደለም። እኔ ሌባው እኮ አስፈራርቶኛል። እኔ ልነግራት መጽሔት ይዟል ጎኑ ያለው ሌላ ልጅ እና መጽሔት ይዞ ትንሽ ጮክ እያለ ሲያነብ ከዛ ያኛው ኪሷ ውስጥ concentration ኗን ለመውሰድ መሰለኝ ያኛው ሲያነብ ሀሳቧ እዛ ጋር ስለ ያኛው ሲገባ ኧረ ኧረ ስል ልጁ እንደዚህ ሲለኝ ምን ሆነ ነው አለችኝ።
ምን አለ? ለማን ነበር የሚያነበው?
አይ ዜናው እሱ የሚያነበው መጽሔት እንትን ዜናውን ሰምቼ ነው አልኳት ስለፈራሁ።
እንዴት
በኋላ ግን ገንዘብሽን አንቺ ዜና ምናምን ትያለሽ ገንዘብሽ ተወሰደ።
ጥልዬ በቃ አታብራራው።
እሺ ልክ ነህ። ምን ነበር የሚያነበው ዜና?
እንትን ነው መጽሔት፣ ቁም ነገር መጽሔት የለም
እና ትዳር ፈላጊ ምናምን የሚል ነው?
አይደለም፣ ፍቅርሽ ተደራርቦ የሚል
እንዴት ሀሳባቸው?
News ኦች አሉ።
ፍቅርሽ ተደራርቦ
ታምራት የሚጽፈው የለም ቁም ነገር news ኦች አሉ እኮ።
እሺ እንዴት ሊስባት ቻለ?
እሱን ነው የሚያነበው።
የሚያወራው ዜና ምን ነበር?
ጥሌ
የሳዳም ሁሴን ጦርነት።
ጦርነት ሳባት።
ያ ለምን አይስባም?
ዜዶ ጥያቄ
ወሬ አይደል እንዴ?
ጥያቄ የለም።
ተነጋገሩ፣ በቃ ተነጋገሩ።
እውነት ይመስላል።
10,000 ብር ገብቶ ወለለ።
እንዴ?
ቆይ ፍቅር፣ አዎ፣ ፍቅር ኪስሽን ጠብቅ።
እናንተ ዝም በሉ።
እሺ
እኔ ግን
ምናልባት እሷንም ሌላ ሰው ጥልዬ አንድ ጥያቄ ይቻላል?
ይቻላል።
ምናልባት አንተን ያስፈራራህ ሌባ እሷንም እያስፈራራት ነበር።
ምንም አላስፈራራትም። ከቦርሳዋ ውስጥ ነው እንደዚህ የወሰደው። እያየው እኮ ነው።
እሷ ራሷ ሰርቃ ነው እንዲያመጣችው።
አይደለም ያውቀዋል ሌባው ጓደኛው።
በቃ በቃ
አንኳኩቶ ነበር ቦርሷን።
አላንኳኳም።
እሺ
ከፍቶ ነው።
ከፍቶ እንደውም ቁልፍ ሁሉ ነበረው።
ተነጋገሩ።
ሰው ገንዘቡ ሲወሰድ እያየ ዝም አይልም መቼም። ኦም ብሎ ይጮሃል ሰው እርዳታ ይጠራል።
እኔ ደግሞ አንድ ምን ሀሳብ አለኝ መሰላችሁ?
አንዳንድ ሰው ብር ይዞ ወይ ጥልዬን ካላወቀችው ቦርሳሽ ውስጥ ብር ተወስዶብሻል ሲል አሁን አንዳንድ ቦታ ይቅርታና በየ ካረዘምክ ይቅርታ ምንድን ነው የሚሉት? ሰልፍ ላይ ምናምን ካየን ኪሳችሁን ጠብቁ ስንባል እንዲህ እንላለን አይደል? ኪሳችሁን ጠብቁ የሚለን አንዱ ራሱ ሌባው ነው ወይ የሌባው ጓደኛ እንዲህ ሲል ሁሉም ሰው ሌባው ምንድን ነው የሚለው?
Idea እየሰጠህ ነው።
የተያዘውን ነው የሚያየው።
ይሄ ሌላ ነገር ነው እኮ የምታወራው።
ስለዚህ እኔ
እኔ ሲሰረቅ አይቻለሁ፣ ገንዘቡ ሲወጣ አይቻለሁ። ሴትዮዋ ቦርሳ ውስጥ እያወጣ አልተሰረቀብኝም አለችኝ። እንዴ ተይዋ ብዬ ሌቦች እኮ ወርደዋል።
እውነት ውሸት? እውነት ውሸት?
ውሸት።
ወደ ላይ ውሸት። ዜዶ?
በቃ ማሚ ውሸት ነው ካለች ውሸት ነው።
እሺ። ጥላሁን ታክሲ ውስጥ ሆኜ የታሰረ ገንዘብ አይኔ እያየ ሲሰረቅባት እያየው አልተሰረኩም ብላኛለች ያለውን ፍልፍሉ፣ ወለላና ዜዶ ውሸት ነው ብለዋል።
ሌባ።
አሁን ጥሌ ያወራው ነገር እውነት ነው ውሸት ነው?
ሌባ ሌባ ነሽ ሌባ የፍቅር ሌባ።
እውነት ነው።
ሁላችሁ
ያዝ፣ አውራ በይ።
እውነት ነው። ቆይ ዝም በሉ።
እሺ፣
ማርቆስ ዝም በል፣ ንገረን ታሪኩን።
ነገሩ የሆነው ታክሲ ውስጥ ነው።
ታሪኩን ንገረን።
እሺ።
በዚህ መደዳ በዚህ መደዳ ተቀምጠናል። ሁለት ሌቦች ግራና ቀኝ። ይሄኛው ሌባ እንደሆነ መጽሔት ሲያነብ ነው ያወቅኩት። ይሄኛው ሲያነብ concentration ኗን ወሰደውና ገንዘቡን ይሄ ገብቶ ልክ ሲያወጣ እያየሁት ኧረ ስል ዝም በል ሌባ ነው ዝም አልኩት። ወሰደባት። ከዛ ቀድመው ወረዱ። አረ ገንዘብሽ ተሰርቋል ስላት ቦርሷን ክፍት አድርጋ ምንም የተወሰደብኝ ነገር የለም አለችና የተወሰነ ቦታ ሄዳ ወረደች። ለካ የተሰረቅኩት እኔ ነኝ።
ጥልዬ ጥልዬ ጥልዬ።
የኔን concentration ሴትዮዋም ከነሱ ጋር አብራ የኔን concentration ወስዶ ጫማ ልገዛበት የነበረው 2,000።
በጣም አሪፍ አየህ፣ በጣም አሪፍ።
ይሄ የጨሰ ነው።
የእሷን ቦርሳ እየነካኩ እሱን እየወሰዱበት
እየወሰዱበት ነበር።
እኔ ሀሳቤ እዛ ላይ ነው። ምን ከቀልቤ ነው። ስለዚህ የለም።
ሶስቱም ሌቦች ናቸው።
ከዛ እኔን ነው የወሰዱት።
ሶስቱም ሌቦች ናቸው።
ሶስቱም ሌቦች ናቸው።
በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ።
ያው ሌብነትን አናበረታታም
እንጂ አናበረታታም። ግን ይህንን አሁን ልልም የፈለግኩት እንደዚህ አይነት ሳይንስ የሚያውቁ ሌቦች ምን አለበት ወደ ቴክኖሎጂ አዙሮ ሀገር ቢያሳድጉ።
ግን በዚህ ይቅርታ ደምሴ፣ በዚህ አጋጣሚ ፍቅር እኮ የገጠማት አለ የሌባ ምርጥ
ትክክል።
Thank you፣ ታምጣዋ።
እግዚአብሔር ስማ።
እሺ።
ምን ሆነ መሰላችሁ? ቆይቷል። መርካቶ ገበያ ነው። ከዛ ሌባው ከወዲህ ይመጣል፣ አንዲት ልጅ በዚህ ትመጣለች። እኔ ስልክ ተነጋግሬ ጃኬት ነው የለበስኩት፣ ጃኬት ውስጥ ከተትኩኝ ማለት ነው። ከዛ ለካ ሲያልፍ ያችን ሞባይል አውጥቷታል።
ከአንቺ ላይ?
አዎ፣ እንዲህ ሲያልፍ ማለት ነው። ያቺ ከኋላ እንደዚህ ከጎኑ የምትመጣው ልጅ ሞባይል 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 አለችኝ ማለት ነው። በኋላ እንዲህ ሳይ የለም ሞባይሉ። በኋላ ዞር ብዬ እንዲህ አየሁት፣ ሳየው ዞር ተያየን አልኩት ማለት ነው። ስለው ፍጥነት ጨመረ። እኔ ደግሞ ሮጥኩኝ። ሮጥኩና በእናትህ የልጄ ነው፣ የልጄ profile ብዙ አለበት፣ በእናትህ የልጄ ነው ስጠኝ በእናትህ አልኩት። ሲወስድብኝ ሻርፕ ምናምን ተከናንቤ ነበር። አዎ፣ ከዛ ልክ ወደ እሱ ስሮጥ ሻርቤን ገለጥኩት። ያቀኛል ይመልስልኛል ነው።
ያረጋሉ።
አዎ ደግሞም ያረጋሉ። ከዛ በእናትም ነው እንዴ አንቺ ነሽ እንዴ አንቺ ነሽ እንዴ? አዎ እኔ ነኝ፣ በእናትህ በእናትህ አልኩት። ከዛ እኔ መመለስ የለብኝም ነበር፣ ግን በጣም ወድሻለሁ፣ እናት ነሽ፣ ሀገር እናት ነሽ፣ ስለዚህ ይቅርብኝ አለኝ ማለት ነው። ከዛ ስልኩንም አላመንኩትም፣ ቀይሮ ይሆን አልኩና ቶሎ ብዬ ጠቅ ሳረግ profile ኤ የኪዳነ ምሕረት ስዕል ነው። ከዛ እንዲህ ስል የኪዳነ ምሕረት ነው። ያንን እንትን አልኩና ማሚ አለኝ። አቤት። Thief ደረጀ እባላለሁ። ልክ እንደ ክብር ማለት ነው። ኢንጂነር ዶክተር ምናምን እንደሚባል Thief ደረጀ እባላለሁ። ማሚዬ እወድሻለሁ። እሺ አለ። እሺ እሺ ብዬ ዞር ስል እዚህ ጋር ጥበቃዎች እንደዚህ የሚዞሩ ምንድን ነው ምንድን ነው አሉ። አይ ስልክ አነጋገርኩበትን አነጋግሮ መመለሱ ነው። ስልክ አውሸው ነው አነጋግሮ መለሰልኝ ስል ለካ ሌባ መሆኑን ያውቁታል።
አንቺም ደግሞ
ያውቃሉ።
እንዲህ እያላችሁ አንግሷቸው ሲል የራሱ ጉዳይ፣ እኔ ቀይሻለሁ።
እናመሰግናለን፣ እናመሰግናለን። እስካሁን ባለው ነጥብ የጥሌ የፍቅርተና የማርቆስ ቡድን 4-3 4-3 እየመሩ ነው።
ተነከተ ነው።
ፍልፍሉ ታሪክ ንገረን።
አዳምጩ፣ ይሄ አጭበርባሪ።
አሁን በደንብ በደንብ ስሚ።
አጭበርባሪ።
ጉንዳን ተኮሳትሮብኝ
ጉንዳን
ተኮሳትሮብኝ
አላልኩሽም?
ጉንዳን
ያው ተነጋገሪ። እኔ እሱ እኛ ሰለቸን። ዞሩን ዞሩ።
የት ተገናኝታችሁ? ጓደኛ ነው?
አይ አይደለም፣ አላውቀውም። ያው
ጉንዳን ይሄ መሬትም ሄደው ጥቁሩ ነው።
ምን አድርገው?
ከቀዮቹ ጋር በቋንቋ ልግባባም ብዙ ከቀዮቹ ጋር በደንብ አልግባ። ጥቁር ነው።
ጥቁሮቹ ትግባባለህ።
ጥቁሩ
እቃ ወስደህበት ነው ስጋ ምናምን ስጋ ስትወስድበት እሱ ሲመልስ እና
አይደል። አይደል። በቃ እንደዚህ
በሌላ በ group ጸብ ነው።
ኧረ ስንት ናቸው?
እና ግን
ስንት ጉንዳን ናቸው?
በኋላ ላይ ሲመጡ ብዙ ነው። መጀመሪያ አንድ ብቻ ነበር።
ተደራጅተው
አዎ፣ እንዳለ ከመጡ በኋላ ነው የተኮሳተረው። መጀመሪያ አልፈራኝ መሰለኝ።
በምን ምክንያት?
ተጣልታችሁ ነበር?
በምን
የወሰድክበት እቃ አለ?
እ?
ጉንዳኑ እቃ ወስደህበት ነበር?
እ አልወሰድኩበትም።
የራስህ አይደል?
የራሴ ነው።
ጉንዳኑ?
አይ ጉንዳኑ የራሴ አይደለም።
ታዲያ ማን ነው?
እ?
የራስ እቃው ነው?
አዎ። አዎ፣ እና በቃ መጀመሪያ እኮ ጥሎኝ ነበር የሄደው፣ ግን አንዳንዴ ታውቀዋለህ፣
ኧረ።
አይደለም አሁን ጥሩ ነው።
እጅ በእጅ እኮ ቢሆን አሪፍ ነው። ግን አብሮ ሲመጣ ያው
በረከት ጉንዳን ተኮሳትሮብኛል ነው የሚኮሳተርብህ፣ ወይ የሚጠላ ሰው ወይ ደግሞ የተጣላው ነው።
አቤት።
ምንም ግንኙነት አልነከሰህም?
እኔን አልነከሰኝም።
ፊቱ ምን ይመስላል?
በቃ እንዲህ
ፊቱ ምን ይመስላል?
ጥቁር ነው። በቃ ግንባሩን ነው ሸብሸብ አድርጎ
እንደዚህ ቅጭም ያለ ነው።
ቆይ እኔ ጥያቄ ልጠይቅህ። ጉንዳኑ የሀገራችን ጉንዳን ነው ከውጭ የመጣ ጉንዳን?
ፓስፖርቱን አይተዋል?
የሀገር ውስጥ ጉንዳን።
የሀገር okay፣ የሰፈር ነው።
ማርክዬ
አይ ቆይ እንጠይቃለን። ፍቅር ተጠይቅ። ጉንዳን
እኔ የምልህ እኔ ግራ ነው የገባኝ።
ኧረ ግድ የለም ጠይቂ።
እኔ የምለው አሁን እንዳልከው የሀገር ውስጥ ይለያል። ምናልባት የሀገር ውጭ ከሀገር ውጭ ያለው ይለያል።
አዎ፣ አካሄዱ ትንሽ የውጭ ጉንዳን በብዛት ጸባያቸው ሱሪውን ዝቅም አድርጎ ነው
የሚሄደው።
የሀገር ውስጥ ጉንዳን ቀዥቃዣ ነው። የሀገር ውስጥ ጉንዳን ቀዥቃዣ ነው። መሬቱ ላይ ላጥ ላጥ ላጥ።
ሶፍት ምናምን ያዞራል።
ማርቆስ።
ሶፍት አዟሪ ነው።
እሺ በረከት የውጭ ነው የውጭ ነው።
ማርቆስ እኔ አንድ ነገር እስኪ ቆይ ማሚ ትጠይቅ።
ቆይ ቆይ ቆይ
ፍቅር እየጠየቀ
እሺ እኔ የምልህ የውጭ ነው ጉንዳኑ።
እኔ የሀገር ውስጥ መሰለኝ፣ ግን የሀገር ውስጥ አይነት ነው ገጽታው። አዎ የውጭ ጉንዳኖች አሁን መጀመሪያ ስታይ ፈገግ ነው የሚሉት። አዎ ደግም ክፉ። ይሄ ግን የሀገር ውስጥ ጉንዳን መሰለኝ እና አኮሳተሩ አይመስል አኮሳተሩ ግን በቃ እንዲህ ግንባሩን ነው ቀጭም ያደረገብኝ።
ተፈናቃይ ነው
አንድ ነገር
ወስኝ በቃ።
አይ ከመወሰናቸው
ቆይ ፍቅር ምንድን ነው የሚያስቅሽ? ታውቂዋለሽ እንደ ጉንዳኑ?
አይደለም የሀገር ውስጥና የውጭ ጉንዳን
እሺ
እኔ አንድ ነገር ልበላችሁ። ጉንዳኖች በተፈጥሯቸው ብዙ ጊዜ በሲኒማም በምናምን ስናያቸው አሰራራቸው ራሱ ተፈጥሯቸው እንደዚህ ነው።
ኮስታራ ናቸው።
ምናልባት በረከት ደግሞ በጣም በትኩረት ነገሮችን ማየት ይችላል። ለዚህም ነው ብዙ ነገሮችን የሚተረትረው እና የዚህ የእሱን አይምሮ እኔ እስከማውቀው ድረስ እንደተረዳሁት በደንብ አይቶት ሊሆን ይችላል። እውነት
ፍቅርተስ?
ፍቅርተ
አይ እኔ አይመስለኝም።
አይመስልሽም? ማርቆስ?
አይመስለኝም።
አይ እኔ መቼም
እኔ እንጃ።
አንዱ እኮ ምን አለ፣ ከላይ አንድ ጉንዳን ሄደችና ከዛ ልክ እንደመጣ ተሰበረ አለ። ከዛ እንዴ ጉንዳን ነች ከዛፍ ላይ ወድቆ ምኗ ተሰበረ ስንለው እግሯ ነው የተሰበረው አንገቷ አይደለም አለ። ምንድን ነው ስንለው ቅስሟ ነው የሚሰበረው። አሁን የበረከት ጉንዳን በረከትን ያውም አይቶት ሊገላምጠው ይችላል። አይሆንም።
ስለዚህ ውሸት።
ቀደዳ
ነው።
እሺ
ቀደዳ
ጥሌ እውነት ነው ያልከው።
አዎ እኔ
ፍልፍሉ ጉንዳን ተኮሳትሮብኛል ያለውን በአብላጫ ድምፅ ጥሌ፣ ፍቅርተና ማርቆስ ውሸት ነው ብለዋል። አሁን ፍልፍሉ ያወራው ነገር እውነት ነው ውሸት ነው?
ውሸት ነው። ወንድም ነው ማለት ነው።
ወንድም ነው እንዴ?
እውነት ነው።
እኔ ጥሩ አድርጌ አውቀዋለሁ እኮ በረከትን። እኔ ጥሩ አድርጌ ስለማውቀው ምን እንዴት ያው መልስ ምን እንዴት ያስፈልገዋል? ምን እንዴት ያስፈልገዋል?
አይ ጉንዳኑን ትተህ እኔ ተኮሳትሮብኛል።
እንዴ?
እሺ ንገረን እስቲ።
ማርክዬ ምን እንዴት ያስፈልገዋል? ይሄ እውነት።
አንተን ተገላምጦ ያውቃል ጉንዳን?
I don't know፣ እኔ ዝም ብዬ ሳስብ እኮ ነው የእሱን ጭንቅላት።
እሺ ንገረን እስቲ።
ሲነግርህ ነው።
እኔ ትንሽ ቆይቷል።
ንገረን።
ጓሮ ላይ ነው ቤት እነማይ ጋ እየበላው ነው ዳቦ እና አንድ ጉንዳን ሲመጣ አዩኝ። የማይ ጓሮ በፊቱ ሰፊ ነው። ሜዳ ላይ ቁጭ ብዬ ነው እና ከዳቦ ከምበላው ላይ ፍርፋሪውን ተለቅ ያለውን ቁጭ አረኩለት። መጥቶ አንተ ሊጎትተው ሞከረ ዳቦውን፣ አልቻለም። እና እኔም ረስቼዋለሁ። እዛው ቁጭ እንዳልኩ አንተ በመደዳ አልመጡ። ለካ ሄዶ ተናግሮ ይሆን ግብዳ ዳቦ አለ ብሎ ነው መሰለኝ። እችን የምታክል ጠርቶ አልመጣም። እያዩዋቸው ነው። ዳቦዋን ብድግ አረኳት፣ በሏት። እዛ አካባቢ ይዞራሉ። ጥለውት ሲሄዱ እሱ እንዲያየኝ
እሺ አሪፍ አሪፍ፣ እናመሰግናለን።
ዳቦ አለ ብሏቸው ነው ማርክዬ መሰለኝ። እኔ ተሰብስቦ ሲመጡ የለም ሄዱ ውሸታም ብሎት መሰለኝ።
አይ አንቀበልም። አልገላመጠውማ፣ ዳቦ ነው የገላመጠው እንጂ።
አይደል በቃ አጣ፣ ተኮሳትሮ ሄደ። እውነት ነው።
በጣም ይገርማል። አይ no፣ እኔም እኮ የገረመኝ የእነሱ መኮሳተር አይደለም የፍልፍሉ ማንሳት፣ ተሰብስበው ሲመጡ ማንሳቱ። ለማንኛውም
ለምን መጡ? ያችን ዳቦ ፍለጋ ነው። እሱ የለም እየመራ ነው የመጣው።
እሺ በፕሮግራማችን እንደተዝናናችሁ እናምናለን። እንግዶቻችን ፍቅርተ ጌታሁንና ወለላ አሰፋ ዛሬ በዓሉን ስላደመቃችሁልን እጅግ አድርገን እናመሰግናለን። እጅግ አድርገን እናመሰግናለን። በዛሬው ውጤት 4 እኩል ሆነዋል። 4 እኩል ሆነዋል። 4 እኩል ሆነዋል። የዚህ ፕሮግራም ምርጥ እውነት የሰው ሆድ ቀድጄ ተሰፍቷል ያለችው የወለላ ነው። የዚህ ፕሮግራም ምርጥ ውሸት ወይም ቀደዳ ከሌባ ጋር። እንግዲህ ዛሬ ማክሬስ ፋሽን ዲዛይኖች ናቸው አይደለ? በዓሉን አብረናችሁ እናክብር ብለው ያመጡልን ነገር አለ። ወደ እሱ እናልፋለን። አዎ፣ ማርቆስ የምትለው አለ ከዛ በፊት?
ምንም የምለው የለም። እንኳን ለዳግማ ትንሣኤ በሰላምና በጤና ያደረሳችሁ። በዓሉ የፍቅር የሰላም ይሁን። በያላችሁበት ጎረቤቶቻችሁን አስታውሱ። በዓሉን እንደኛ ፈካ ብላችሁ እንግዲህ እንድታከብሩ እንጋብዛለን።
የዓመት በዓል ሙዚቃ።
ቀጣይ ፕሮግራሞቻችን ደግሞ የአባይ ቲቪ ይቀጥላሉ ብለን በዚህ አጋጣሚ ልንገልጽ እንወዳለን። ማክሪሶች ስለመጣችሁ ከልብ እናመሰግናለን።
እንዲሁም እንደዚህ ያለበሰንን እንዝርት ጥበብን ዳዊቴን እጅግ አድርገን እናመሰግናለን። በተጨማሪ ደግሞ ዛሬ እንደዚህ ያሳመረልን Dream Decor and Dress Rental መስቀል ፍላወር ረሃመት ታወር ሁለተኛ ፎቅ ላይ ይገኛል። ስልክ ቁጥራቸውን ከስር እንጽፋለን። Dream Decor and Dress Rent ን በጣም እናመሰግናለን። በጣም እናመሰግናለን። እንግዲህ የማክሬስ ፋሽን ዲዛይን ያመጡልንን የበዓል አብረን እንድናሳልፍ ያመጡት ነገር አለ። እሱን እንከታተልና እንሰነባበታለን። ሳምንት ከሌሎች እንግዶች ጋር እንጠብቃቸዋለን። ሁሌም አንደኛ ምርጫችሁ ስለምታደርጉን እናመሰግናለን። ሁላችሁም በያላችሁበት ሰላም ሁኑልን። እናመሰግናለን።
በጣም ቀላል ነው። Show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ጨዋታው ዋሸው እንዴ ነው። ጨዋታው ዋሸው እንዴ ነው። ጨዋታው ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። አሌክስ
ምድረ ፎጋሪ ልትቀደጂ ነው ደግሞ።
ፍልፍሉ
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው። በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ አባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። አሌክስ።
ምድረ ፎጋሪ ልትቀደጅ ነው ደግሞ።
ፍርፍሩ።
እውነት አውርቻ አልሆነልኝም። ደግሞ ለዋሽ ነው።
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው። አባይ ቲቪ ነው፣ አባይ ቲቪ።
በጣም ቀላል ነው፣ show አዝናኝ ነው። የምንገኘው በአባይ ቲቪ ነው። ሃ
ሁሉም ምርጥ ነው፣ ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው፣ ዋሸው እንዴ ነው፣ ዋሸው እንዴ ነው።
ሁላችሁንም ለዚህ ድንቅ ቀን እንድንደርስ ለዚህ ሁሉ ምክንያት የሆነን ለዚህ ዳግማዊ ትንሣኤ ይህንን ቀን እንድናይ እድሉን የሰጠን ፈጣሪ የሆነውን እግዚአብሔርን ከልብ እናመሰግናለን። እስትንፋሱን ስላልወሰደብን እዚህ ተገኝተናል። ሁላችንም እድለኝነት ይሰማናል። መልካም በዓል ብያለሁ። ይሄንን ድንቅ ፕሮግራም እንዲዘጋጅ ምክንያት የሆኑንም የዋሻው እንዴን ፕሮግራም ቤተሰቦችና አርቲስቶች እናመሰግናለን ከልብ እንላለን። ማክሪሶች ነን። ማክሪስ ማለት የሁሉም ምርጫ ነው። ማክሪስ ዛሬ አንድ surprise ነገር ይዞ መጥቷል። አቅማቸው መማር ለማይችሉ ዜጎች ሁለት ተማሪዎች እድሉን አዘጋጅቷል። ይሄ ለአንድ አመት ነው የሚያስተምራቸውና ማክሪስ ከሌላው ቦታ ለየት የሚያደርገው እጅግ ቀላል በሆነና ዘመናዊ በሆነ መንገድ ምቹ በሆነ environment ተምረን አስተምረን በአጭር ጊዜ ውስጥ personal class የ2 ወር አለ፣ የ3 ወርና የ6 ወርና የአንድ አመት ስልጠና እንሰጣለን። በዚህ ስልጠና ላይ environment ኡ ከምንም በላይ ምቹ ነው። ስለዚህ ማክሪስ ምርጫችሁ ይሁን። ይህንን ስፖንሰር እድሉን ያዘጋጀው ማክሪስ total cost ኡ ሲታሰብ ወደ 50 ሺህ የሚፈጅ ነው እና ከነ material ኡ አንድ ተማሪ ሲማር የሚያስፈልገው material ኦች ይኖሩታል። እስከ መጨረሻው እስከ finishing ኡ እስከ ምርቃት ፕሮግራም ድረስ የሚፈጀው ባጀት እንዳለ ማክሪስ ፋሽን ዲዛይን መማር ለማይችል ተማሪዎች ስፖንሰር እሆናለሁ ብሏል። ይህንን እድል ተጠቀሙ። ማክሪስ ሁልጊዜም እናከብራቸዋለን፣ ፕሮግራሙንም እናከብራቸዋለን። ማክሪስ በዚህ ሰዓት ላይ አሁን ከተጀመረ አንድ አመት አልፎታል እና በዚህ ቆይታ ውስጥ አንድ batch አስመርቋል። ይህንን ፕሮግራም ሲያስመርቅ ከምንም በላይ ብዙ ፍሬዎችን አፍርቷል። ከ65 በላይ ተማሪዎችን አስመርቋል። ከዛ መካከል የተወሰኑ ተማሪዎች አሁን አብዛኛው ተማሪዎች በዚህ ሰዓት የራሳቸውን ስራ እየሰሩ ይገኛሉ። የተወሰኑ ጥቂት ተማሪዎች ደግሞ የራሳቸውን garment ከፍተው ወደ ቦሌ ቡልቡላ አካባቢ የራሳቸውን garment የከፈቱ የማክሪስ ተማሪዎች አሉ። ሲቀጥል ደግሞ አንዲት ተማሪ ደግሞ እዚሁ ማክሪስ ፋሽን ዲዛይን ተምራ መሪ አካባቢ ላይ የራሷን የፋሽን ዲዛይን ትምህርት ቤት በመክፈት ላይ ትገኛለች። እንዲሁም ደግሞ አንዳንዶቹ ደግሞ ወደ ውጪ ዲዛይኖችን እየሰሩ ኤክስፖርት በማድረግ ላይ ይገኛሉ። የማክሪስ ውጤቶች በዙሪያችን እንደደመና አሉ። ማክሪስ ብዙ ፍሬዎችን አፍርቷል በዚህ አንድ ዓመት ውስጥ። ከአሁን በኋላ ደግሞ ብዙ ተማሪዎችን አስተምሮ ለፍሬ ለማብቃት ትልቅ እቅድ አዘጋጅቷል። በመቀጠል ደግሞ branch ቱሉ ዲምቱ ላይ አስቧል። ማክሪስ ምርጫችሁ ይሁን። በእውነት በአጭር ጊዜ ውስጥ እጅግ ዘመናዊ በሆነ መንገድ አስተምሯችሁ ወደ ባለሙያ ወደ ዲዛይነር የሚሆኑበትን መንገድ ማክሪስ ያሳያችኋል። ስለዚህ የፋሽን ዲዛይን መንገድ አሁኑኑ በማክሪስ ይጀምሩ።
ስለዚህ እንግዲህ እንግዶቻችንና ማክሪሶች ማክሪሶች እና ነይ ቤዛ።
ኬኩን ቁረሱ። ነይ ቤዛ።
የሚገኘው የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው። ዋሸው እንዴ ነው።
ጥሌ ኮበሌ እባላለሁኝ፣ ዋሸው እንዴ ላይ እኖራለሁኝ። አባይ ቲቪ ላይ እንዲደሰቱ እመጣለሁኝ በየሳምንቱ።
ማርቆስ
ቁራሌ ሆኜ እንደምታውቁኝ ጆንያ ይዤ በአባይ ቲቪ እመጣለሁኝ።
ደምስ ስሜ ደምሴ ይሄ ነው ዳንሴ፣ የምታወቀው በዚህ ምላሴ። እንዲህ ከሆነ አለባበሴ በአባይ ቲቪ ላይ አለሁ ራሴ። አሌክስ
ምድረፈው ጋሪ ልትቀደይ ነው ደግሞ።
ፍርፍሩ
እውነት አውርቻለሁ።
ነው የምንገኘው በአባይ ቲቪ ነው። ሃ ሁሉም ምርጥ ነው ምርጥ ነው እዚህ የሚገኘው። የምናካሂደው ጨዋታ ዋሸው እንዴ ነው። ዋሸው እንዴ ነው።